በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የመስቀሉ ስር ያደራ ልጆች፣ የጻድቃን የሰማዕታት የቅዱሳን የመላእክት ወዳጆች፣ እስከ ሞት ድረስ ባፈቀረን በወደደን በክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ዋላችሁ? እንደምን አመሻችሁ? እንድናመሰግነው የፈቀደልን በቸርነቱ የሰበሰበን የቅዱሳኑን ሕይወት እንሰማ ዘንድ እዚህ ቦታ የሰበሰበን የቅዱሳን አምላክ ስሙ የተመሰገነ ይሁን። ነቅነ ጽሑፍ ዘእምአንቅዕተ ሕግ ንጹሐን ዝውእቱ ዜና ግብሮሙ ለሐዋርያት። ያው የሐዋርያት ገድል ነው፣ የሐዋርያት ዜና ነው። ሁልጊዜ በስርዓተ ቅዳሴው ላይ ተጨማሪው ካህን ግብረ ሐዋርያትን ሊያነብ ሲወጣ የሚናገረው ነው። በሆኑት ልክ አንገልጽም፣ በኖሩት ልክ አንገልጽም፣ መጽሐፉ ላይ በተቀመጠው ልክም አንገልጽም። የምንገልጸው የእኛ ጠባብ አእምሮ በተረዳው ልክ ነው። ከዚህ በሰፋ መንገድ ግን ዋናው መጽሐፉን አንብበን የምናገኘው ነገር ስለሆነ አጠቃላይ ስለ መጽሐፉ ለመግባት ወደ መጽሐፉ አልገባሁም። የሌሎቹንም ነገሮች ለማየት ፈለኩኝ። እንግዲህ እንደ አጠቃላይ ገድለ ሐዋርያት ማለት ከስሙ ራሱ እንደምንረዳው የሐዋርያትን ተጋድሎ፣ በሃይማኖታቸው ምክንያት የደረሰባቸውን ስቃይና ለሃይማኖታቸው የከፈሉትን መስዋዕትነት የሚያስረዳ ነው። ገድለ ሐዋርያት፣ የሐዋርያት ገድል ስያሜው ይህንን ነው። የሐዋርያት ተጋድሎ፣ የሐዋርያት ሕይወት፣ የሐዋርያት ዜና ብለን ሁሉ፣ የሐዋርያት ታሪክ ብለን ሁሉ መረዳት እንችላለን። ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ወበእንተ ዘአነ ሰሚዐ ሃይማኖተክሙ በእግዚእነ ኢየሱስ ክርስቶስ ወዘከመ ታፈቅርዎሙ ለኵሎሙ ቅዱሳን ኢያንተጉ አእኩቶ በእንቲአክሙ ወተዘክሮተክሙ በጸሎትየ ከመ እግዚአብሔር አምላኩ ለእግዚእነ ኢየሱስ ክርስቶስ አበ ስብሐት የሀብክሙ መንፈሰ ጥበብ ወይክስት ለክሙ ታእምሩ ወያብርህ አዕይንተ አልባቢክሙ ወታእምሩ ምንት ውእቱ ተስፋሁ ለጽዋዔክሙ ወምንት ውእቱ ብህለ ስብሐተ ርስቶሙ ለቅዱሳን። በኢየሱስ ክርስቶስ ማመናችሁን ይላል። በኦርቶዶክስ ተዋሕዶ ሃይማኖት በእኔም መረዳት ብቻ የሚሉ ቃላት 100% ቦታ የላቸውም አንልም። አልፎ አልፎ ስለምናገኛቸው 90% ግን ቦታ የላቸው። ካላቸው 5% ነው የሚኖረው ብቻ የሚል ቃል። ስለዚህ በዚህ አንድ አንቀጽ ቅዱስ ጳውሎስ ቅዱሳንን ብቻ አላለም፣ ክርስቶስን ብቻም አላለም። ወበእንተ ሰሚዐ ሃይማኖተክሙ በእግዚእነ ኢየሱስ ክርስቶስ፣ በኢየሱስ ክርስቶስ ማመናችሁን፣ ወዘከመ ታፈቅርዎሙ ለኵሎሙ ቅዱሳን፣ ቅዱሳንንም ሁሉ መውደዳችሁን ሰምቼ ኢያንተጉ አእኩቶ በእንቲአክሙ ወተዘክሮተክሙ በጸሎትየ፣ በጸሎቴ ስለ እናንተ ማሰብን ስለ እናንተ እግዚአብሔርን ማመስገንን አላቋረጥኩም። ከዚያ በጸሎቴ እናንተን ማሰብን አላቋረጥኩም ካለ ጸሎቱ ደግሞ ምንድን ነው የሚለውን ነገር እንድንረዳ ከመ እግዚአብሔር አምላኩ ለእግዚእነ ኢየሱስ ክርስቶስ አበ ስብሐት የሀብክሙ መንፈሰ ጥበብ፣ የጥበቡን መንፈስ ያድላችሁ ዘንድ፣ ወይክስት ለክሙ ታእምሩ ታውቁ ዘንድ፣ ወያብርህ አዕይንተ አልባቢክሙ የልቦናችሁን የዓይኖች ልቦናችሁን ዓይን ያበራላችሁ ዘንድ፣ ወታእምሩ ምንት ውእቱ ተስፋሁ ለጽዋዕክሙ የመጠራታችሁ ምክንያት የመጠራታችሁ ተስፋ ምን እንደሆነ ታውቁ ዘንድ፣ ወምንት ውእቱ ብዕለ ስብሐተ ርስቶሙ ለቅዱሳን የቅዱሳን ርስታቸው እናንተ በጌታችን በኢየሱስ ክርስቶስ ያመናችሁበት ቅዱሳንን የወደዳችሁበት የቅዱሳኑም እነሱን የተከተሉት ርስታቸው ምን እንደሆነ እንድትረዱ ዓይነ ልቦናችሁን ይገልጥላችሁ ዘንድ እለምናለሁ ይላል። የቅዱሱ በረከት አይለየን። አባ ጊዮርጊስ ዘጋስጫ ደግሞ እንዲህ አለን በመጽሐፈ ምስጢር በሚባለው፣ ክርስቲያን ተብሎ መጠራትን እወዳለሁ፣ ክርስቲያን ሆኖ መኖርን እወዳለሁ። መላ ሕይወቴን እንደ አባቶቼ ትምህርት ክርስቲያን ሆኖ መዋልን እና ማደርን እወዳለሁ። እንደ አባቶቼ እንደ ሐዋርያት ቅድም ዘካርያስ የጠቀሰልን ተዘከሩ መኳንንትክሙ ዘነገሩክሙ ቃለ እግዚአብሔር፣ እግዚአብሔር ቃል የነገሯችሁን ዋኖቻችሁን አይደለም የሚለው። በጣም በአጽንኦት ደጋግሞ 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 እንደ አባቶቼ ይላል አባ ጊዮርጊስ፣ እንደ አባቶቼ እንደ ሐዋርያት ክርስቲያን ሆኖ በመቃብር ውስጥ ማረፍን እወዳለሁ። በትንሣኤውም ከአባቶቼ ከሐዋርያት ጋር ክርስቲያን ሆኖ መነሳትን እወዳለሁ። የቅዱሳን ዜና ክብራቸውን እናገር ዘንድ ፍቅር ያስገድደኛል። ክርስቶስንም አመሰግነው ዘንድ ፍቅር አምልኮቱ ያስገድደኛል። ሰይጣንን አወግዘው ዘንድ መንፈሳዊ ቅናት ያስገድደኛል። የክርስቶስን ደቀ መዛሙርት እከተላቸው ዘንድ ፍቅረ እግዚአብሔር ያስገድደኛል። ሰማዕታትን አመሰግናቸው ዘንድ ፍቅር ሃይማኖት ያስገድደኛል እያለ እንግዲህ ነገረ ቅዱሳን እንዴት መገለጥ እንዳለበትና በተለይ በሊቃውንቱ በተረዱት ዘንድ እንዴት ልባቸው ላይ እንደገባ ይህንን እንረዳለን። እና መጽሐፉ የሐዋርያትን ገድል ብቻ ሳይሆን በሐዋርያት ትምህርት ያመኑ፣ አሁን ሐዋርያት ሲባል አይምሯችን ላይ የሚመጣ 12ቱ ሐዋርያት አይደሉ? በእርግጥ ያው እነ ቅዱስ ጳውሎስም እነ ቅዱስ ማርቆስም እነ ሉቃስም እነዚህ ሁሉ አሉ። ግን በቃ ሐዋርያት ብሎ ሲመጣ አይምሯችን ላይ እዚህ ነው። እና ገድለ ሐዋርያት ስንል በቁጥር 12 ቆጥረን የእነሱን ብቻ እንዳይመስለን፣ በኋላም የተወሰነ ነገር እንደው ቢታይ ለምንድን ነው የሚልም ነገር አለ። እሱንም አነሳዋለሁ። ቅዱስ ጳውሎስ፣ የቅዱስ ሉቃስ፣ የቅዱስ ማርቆስ ተለይቶ ደግሞ አለ። እሱ ብቻ አይደለም እኮ የቅዱስ ያዕቆብ ለጊዜነ እዚህ ስንቆጥር ወደ 16 ናቸው ያሉት። 12 ሐዋርያት ናቸው። ከዛ አራቱ ከአርድእት ናቸው። እና የእነሱ ሁሉ ያለበት ስለሆነ ለምን የእነዚህን ብቻ እንዳንል የሐዋርያትን ብቻ ሳይሆን በሐዋርያት ትምህርት ምክንያት አምነው ወደ ትልቁ የቅድስና ደረጃ የደረሱ የቅዱሳን ሁሉ እነሱ ምክንያት ሆነው፣ ለምሳሌ ቅዱስ ጴጥሮስ ምክንያት ሆኖ፣ ቅዱስ ጳውሎስ ምክንያት ሆኖ በእነሱ መጠራት የተጠሩ የእነሱን ታሪክ ስናነሳ፣ የእነሱን ገድል፣ የእነሱን ዜና ሕይወት ስናነሳ አብረን የምናነሳቸውና ሰፊ የመጽሐፍ ክፍል የሚይዙት ብዙ ቅዱሳን አሉ። እንደ ምሳሌ እዚህ ጋር ቀውስጦስና አክሮሲያ የሚባሉ ባልና ሚስቶች አሉ። Almost ገና አራት አምስት ገጽ እንደገለበጥን የምናገኛቸው በቅዱስ ጴጥሮስ ትምህርት፣ ቅዱስ ጴጥሮስ ገና ትምህርቱ ሲጀምር በአንቀጸ ብፁዓን ነው የሚጀምረውና አንቀጸ ብፁዓን ሲያስተምር በትምህርቱ ተነክተው፣ ቀውስጦስ መኮንን ነው። በዛ ካሉት በሀገሩ ካሉት መኳንንት አንዱ ነው። የመኳንንት ሚስት ናት። በትምህርቱ ተነክተው እሱን አምነው የተከተሉ ብዙ ሕይወት ለእኛም የሚያስተምር ትልቅ ታሪክ ተጋድሎ የተጋደሉ ሰዎችን እናገኛለን። እንደው በተወሰነ መንገድ ለማንሳት አክላሚጦስና አክናሲዮስ የሚባሉ ሁለት ልጆች አሏቸው። ድንገት መኮንን ነውና እንግዲህ ያ የድሮ መኳንንት የሚለውን ማዕረግ በአሁኑ በምን ደረጃ እንደምናደርገው እንግዲህ አብረን ነው የምንተጋገዘው። ሚኒስትርን በለው ወይም ሚኒስተር ዴታን በለው ወይም የክልል መስተዳድር ብቻ ንጉሱ ጠራው፣ እፈልግሃለሁ፣ በአጠቃላይ በአስተዳደር ምክንያት እፈልግሃለሁ አለው እና ወደ ንጉስ ሲሄድ ደግሞ እጅ መንሻ ይዞ መሄድ ነበረበት። ግን አጋጣሚ የለውም። መኮንን ነው፣ ግን ለንጉሱ የሚመጥን ነገር የለውም እና በጣም ሲጨነቅ አትጨነቅ፣ የቅዱስ ጴጥሮስ አምላክ ራሱ ይረዳሃል። እንደውም ሊሰወር በቃ ሊደበቅ ሁሉ ማሄደን ሁሉ ሊተው አሰበ። ግድ የለም ሂድ፣ የቅዱስ ጴጥሮስ አምላክ አንተን ይከተልሃል አለችው እና ሄደ። ሄዶ እዚያ 3 ዓመት ያህል ነው ቆይቶ የመጣውና ሲመለስ ግን ሁለቱ ልጆች ሞተው በቃ በሳጥን አደረገች፣ አስከሬናቸውን ጠበቀች። እሱ ሲመጣ ያው ጎረቤቱ ምኑ ልጆቹ ሞተዋልና ሊያጽናኑ በዛ መንገድ መጡ። ስብስብ አሉ። በቃ ምግቡን ምኑ ምኑ ይዘው መጡና ያንን ዜና ያንን መርዶ የልጆችን ሞት ከሌሎቹ መንገድ እንዲሰማ አልፈለገችም ሚስቱ አክሮሲያ። ባካችሁን እኔ ከጌታዬ ጋር ከተገናኘው ስንት ዓመት አልፎኛል፣ 3 ዓመት ሙሉ አልነበርኩም። ስለዚህ አሁን ጊዜ እፈልጋለሁ፣ ለእኔ እፈልጋለሁ ከባሌ ጋር መሆንበት። እናንተ ነገ ትመጣላችሁ፣ ለዛሬ ግን ጊዜ ስጡኝ። ዛሬ አብሬውን ማመሽ እኔ ነኝ፣ ማንንም ሰው አልፈልግም አለች። እነሱም ተረዷትና እሺ ብለው ሄዱ። ከሄዱ በኋላ ና ምግብ ብላ አለችው። ልጆቼ ሳይመጡ ይላታል። የት አሉ? ለጊዜው ቆይ ይመጣሉ ነበር የምትለው። ከዚያ በኋላ አስቀመጠችና አንድ ጉዳይ ላማክርህ ነው። አንተ እንደሄድክ አንድ ታላቅ ንጉሥ መጣና በጣም ያማረ የከበረ ዕንቁ ባደራ ሰጠኝ። ነገር ግን ፍቅረ ንዋይ በውስጥ ያደረና ሰውየው ልክደው ፈለግኩ። ምን ትለኛለህ? መጦ ምናልባትም የሚገለኝም መጦ የሚያሰቃይኝ የሚደበድብም ከኝ እንድታግዘኝ ነው የፈለኩት። አንቺ ሃይማኖት ጎደሏል እና ለጊዜው ስሜት ተናገራት። እንዴት አምኖ ሲሰጥሽ እንዴት ትክጀዋለሽ? በይ አሁን አዘጋጅና ሲመጣ እንድትሰጪ ተዘጋጅ። ይሄ ነው የምልሽ አላት።
ጥሩ፣ እንደዛው ከሆነ ባለጸጋ ያልኩ እግዚአብሔር ነው አለችው። ባለጸጋ ያልኩ እግዚአብሔር ነው፣ ባደራ የሰጠን ልጆቻችን ናቸው። የከበረ ዕንቁ ያልኩ ዕንቁ ነፍሶቻቸው ናቸው። አሁን ልጆች እዚህ ነው ያሉት። ይሄ አስከሬን ሳጥን ነው። ነፍሳቸውን ወስዷል ባለቤቱ። ባለቤቱ ልውሰድ ካለ እኛ እንዴት እምቢ እንላለን? እኛ ባደራ የተሰጠን ሀብት ንብረት ነው። ለዚህ ይህን ልነግርህ ነው አለችው። ያው ለጊዜው ትንሽ ለማልቀስ ሞከረ። ቃልህን ጠብቅ አለችው። መጀመሪያም ቃል አስገብተው ስለነበረ ይልቁንም ና የቅዱስ ጴጥሮስ አምላክ ሁሉን ይችላል፣ የምንለምነውን ሁሉ አይነሳንም፣ ና ጸሎት እናድርጋሉ። ጸሎት አረጉ። በጣም በሚያስደስት መንገድ ልጆቻቸው ተነሱ እና እነዚህ ከተነሱት ልጆቻቸው ስንክሳር ላይ አንዱ ቀለሚንጦስ እንደሆነ ይነግረናል። እዚሁ ራሱ ገድሉ ላይ ግን ምን ብሎ ነው የሚነግረን? ራሱ አንደኛው ጵጵስና ተገባው ነው የሚለው። ጵጵስና ተገባው ለአክላሚጦስ ጵጵስና ተገባው፣ ወንድሙ ግን ዲቁና ተሾመ ይላል። ስንክሳሩ ግን ያ ከሞት ያስነሳው አክላሚጦስ ማለት ቀለሚንጦስ እንደሆነ ይነግረናል ማለት ነው። እና በምዕራፍ ቁጥር ተሰጧቸው የቀለሚንጦስ ገድል፣ የአክሮሲያ ገድል፣ የቀውስጦስ ገድል አልተባለም እንጂ በቅዱስ ጴጥሮስ ምክንያት የመጡ የብዙ ቅዱሳን ሕይወት አለበት ማለት ነው መጽሐፉ። ወደ ቅዱስ ጳውሎስ ስንገባ ደግሞ በጣም በርካታ ጉዳዮችን እናገኛለን። እዚህ በርዕስ ደረጃ የተሰጠው የ12ቱ ሐዋርያት፣ የቅዱስ ጳውሎስ፣ የቅዱስ ማርቆስ፣ የቅዱስ ሉቃስ እና የሌሎችም አንዳንድ ቅዱሳን ዜና ሕይወት ወይም ገድል የተካተተ ነው። እንደው ለምን ከ72ቱ አርድእት የቅዱስ ጳውሎስ እና የቅዱስ ሉቃስ የቅዱስ ማርቆስ ብቻ ተካተተ የሚል ነገር እንደ እንትን እንድናየው ብሎ የነበረ የተለየ ምክንያት አላገኘሁለትም። ግን ካላቸው በአጠቃላይ ባስተምሯቸው በሕይወታቸው ላይ ካላቸው አንጻር ነው። አንዱ ዜና ሐዋርያትን ካስቀየረኝ አንዱ ዘካርያስ ምክንያት የቅዱስ ጴጥሮስና የቅዱስ ጳውሎስ ብቻ ነው ያለበት፣ የሚበዛው እሱ ነው። በተለይም የቅዱስ ጳውሎስ በጣም ይበዛበታል እና የሌሎችም እንዲካተት ብሎ ነበር። ግን እዚህም ኋላ ወደ ገጽ ብዛቱን ስንሄድ እናየዋለን። በጣም አብዛኛውን የሚይዘው የቅዱስ ጳውሎስን ነው። እዚህ ብቻ አይደለም። ሐዋርያት ሥራ ላይ ብንገባ ከምናልባትም ከሆኑ ምዕራፎች ከ6 ከ7 ምዕራፍ በኋላ ያለው አብዛኛው የቅዱስ ጳውሎስን ነው። መልእክቶቹንም እናየዋለን። ያው እንግዲህ ብዙ ከሰጡት ብዙ ይጠብቁታል አይደለ የተባለው። እንግዲህ ሚና ሆነው የነ ቅዱስ ማርቆስና የቅዱስ ሉቃስ ደግሞ በተለየ መንገድ ደግሞ ከአራቱ ወንጌላውያን አንዱ ናቸው። ወንጌልን የጻፉ ናቸው። የተጋድሏቸው አንዳንዶቹ ከ12ቱ ሐዋርያት ብለን በመጽሐፍ ቅዱስም ላይ በአንድ አንቀጽ በአንድ version ብቻ የተወሰነ ስማቸው ተጠቅሷል። እንዲሁ ብቻ የምናገኝባቸው even ስንክሳር ላይ ሁሉ ፈልገን ከአንድ ገጽ ያላለፈ ይሆናል እና ከአገልግሎታቸውና ካላቸው ገድል ስለሆነ ሕይወቱን ስለሆነ ታሪክ ስለሆነ ካላቸው ተጋድሎ ካላቸው ሚና አንጻር እንደገባ በዚህ ነው እኔ የተረዳሁት። ይሄ እንዳልኳችሁ ነው። የነ ቅዱስ ቀለሚንጦስ የነ ጢሞቴዎስ የሌሎቹም ርዕስ አልተሰጠው እንጂ የነ አብሮኮሮስ አሁን የአብሮኮሮስ የቅዱስ ዮሐንስ ገድል ላይ ስንገባ የምናገኘው በጣም በሰፊው የምናገኘው አብሮኮሮስን ነው። በቃ መምህሬ እንዲህ ያለኝ እያለ ጸሐፊውም ራሱ የገድለ ቅዱስ ዮሐንስንም የጻፈው ራሱ አብሮኮሮስን ነው። ቀለሚንጦስም መምህሬ እንዲህ አለኝ እያለ በመጽሐፈ ቀለሚንጦስ ላይ ስንገባ እንደምናገኘው በብዙ መንገድ የምናገኘው ይሄ ነው። እንግዲህ ያዘጋጁ መምህር ያው እንደ መጽሐፍ review መታየት ስላለበት እንጂ አሁን የዚህን መጽሐፍ አዘጋጅ እኔ በነግራችሁ ያው ለቀባሪ ማርዳት ነው የሚሆነው። መጋቢ ሐዲስ ተስፋ ሚካኤል ታከለ ናቸው። ይደሎ ለዚያነ በቅድመ ይዝክር ስሞ ለበዓለ መጽሐፍ ወይም ዚያን ወይ መሃር። ያው እንደ ማንኛው መጽሐፍ ሲታይ ጸሐፊው አዘጋጁ ማን ነው የሚለው ወጥ ድርሰት አይደለም፣ ትርጉም ነው። ከግዕዝ ወደ አማርኛ ነው። በእኔ መረጃ ነው። በጣም ብዙ ነገሮች እንዳሏቸው እና እንዳልገለጽኳቸው ይገባኛል። ግን ሳስብም አሁን የኔታ ተስፋ ሚካኤልን ለቂርቆስ ሰንበት ተማሪ ቤተክርስቲያን ሰንበት ተማሪ መንገድ ምን ልጨምርላቸው ነው ብዬ ብዙ መረጃ መሄድ አልፈለግኩም። የሐዲስ ኪዳን መምህር ናቸው፣ የቅኔ መምህር ናቸው።
ከምንም በላይ ሕይወታቸው እንደሌለው የአዲስ ኪዳን መምህር እንደሌለው የቅኔ መምህር አይደሉም። በእኔ መረዳት የእናንተ ብቻ አይደለም መምህርነታቸው፣ እዛም ስላሉ የእኔም መምህሬ ናቸው። እንደ ደቀ መዝሙር፣ እንደ መደበኛ ደቀ መዝሙር ማለት እንደ ጢሞቴዎስና እንደ ቅዱስ ጳውሎስ ቁጭ ብዬ ባልማርም በብዙ መንገድ የሚያስተምሩ ናቸው። በዚሁ ደብር ወይም ካቴድራል ለረጅም ጊዜ በስብከተ ወንጌል ያሉ ናቸው፣ አሁንም ያሉ ናቸው እና ያው ደራሲው ማን ነው አዘጋጁ ማን ነው የሚለው መጠቆም ስላለበት ብቻ ነው። መጋቤ ሐዲስ መምህር ተስፋ ሚካኤል ታከለ ናቸው። የህትመት ዓመቱ እኔ የተጠቀምኩት ነው 2009፣ ይሄንኛው 2014 ነው። ሁለተኛ ጊዜ ስላለ የኔ የተጠቀምኩት ነው። ምናልባት የገጽ ልዩነቶች በተወሰነ ስላለ የኔም የገጽ ብዛት በዛው ነው ማነሳው። እንዳጠቃላይ በእኔ እንትን 495 ነው ገጹ 495። የቅዱስ ጴጥሮስን ሲጀምር አንድ ብሎ ስለሚጀምር መቅድምና መግቢያውን ብቻውን ስላስቀመጠው ያው ማውጫው ምኑን ትቼ ማለት ነው። መቅድምና መግቢያ ላይ 8 ገጽ አለው። ይዘቱ 487 ነው። ከዛ የቅዱስ ጴጥሮስ 72 ገጽ አለው። የቅዱስ ጳውሎስ ቅድም እንዳልኳችሁ 153 አለው። የቅዱስ ናትናኤል 4፣ የቅዱስ ያዕቆብ ሁለዜነ 8፣ የቅዱስ እንድርያስ 71፣ የቅዱስ ስምዖን 2፣ የቅዱስ በርተሎሜዎስ 14፣ የቅዱስ ቶማስ 45፣ የቅዱስ ማቴዎስ 17፣ የቅዱስ ሉቃስ 5፣ የቅዱስ ፊልጶስ 12፣ የቅዱስ ያዕቆብ ዮሐንስ ወንጌላዊ 30፣ የቅዱስ ያዕቆብ ወልደ እልፍዮስ 22፣ የቅዱስ ማትያስ 20፣ የቅዱስ ያዕቆብ ወልደ ዘብዴዎስ 10፣ የቅዱስ ማርቆስ 7፣ የቅዱስ ይሁዳ ወይም ታዴዎስ የተባለው ማለት ነው 8። በእንተ ሐዋርያት መጨረሻ ላይ ደግሞ እንደ ማጠቃለያ በእንተ ሐዋርያት ዕረፍታቸውን ያን የሰበሰበ 3 ገጽ አለው። እንደ አጠቃላይ ይሄን ይመስላል የገጽ ብዛቱ። እንደው የብዙዎቹን ስለሆነ ያነሳ ነው። የብዙዎቹን በቁጥር ደረጃ ወደ 14 16 የሚደርሱትን በብዛት መጽሐፉ ላይ የማን portion ኑ የማን ይበዛል በሚል ስናነሳ ከአንደኛ ከብዙ ከሸፈነው ጀምረን ስናነሳ ይህንን ነው። የአንደኛው የቅዱስ ጳውሎስ ነው 153 ገጽ፣ ሁለተኛ የቅዱስ ጴጥሮስ ነው 72 ገጽ፣ ሶስተኛ የቅዱስ እንድርያስ ነው 71 ገጽ፣ አራተኛ የቅዱስ ቶማስ ነው 45 ገጽ፣ አምስተኛ የቅዱስ ዮሐንስ 30 ገጽ። ከዚህ በላይ ያሉት ከ20 እና ከዛ በታች ሆኑ ስለሆነ አላነሳሁትም። እንግዲህ ምክንያተ ጽሕፈትን ስናነሳ እንደ አጠቃላይ ገድል እንዴት ይጻፋል ስንል ያው ከቅዱሳኑ በረከት ለማግኘት፣ የእምነት ጽናትን ለመማር፣ የተጋድሎ ውሏቸውን እንድናውቅ፣ በቃል ኪዳናቸው እንድንጠቀም ያደርጋል። አሰረ ፍኖታቸውን እንድንከተል። ይሄ ማንኛውም ገድል ሲጻፍ አጠቃላይ ገድላትና ድርሳናት ላይ የጋራ የሚያደርጋው እንትን ስለሆነ ምክንያተ ጽሕፈት ሲሆን ይሄ ከአማርኛ መንፈሳዊነትን ለመማር ከግዕዝ ወደ አማርኛ የተተረጎመበትን በመጽሐፉ ላይ ራሳቸው አስቀምጠውታል። የኔታ ተስፋ የቅዱሳን ሐዋርያትን ታሪካቸውን ወይም ታሪካዊ ሕይወት ለማሳወቅ ቋንቋውን ለማይረዱ ከግዕዝ ወደ አማርኛ ሲሆን ግዕዝን የምናውቅ ብዙዎቻችን ላንሆን እንችላለን እና ስለዚህ ግዕዙን ላላወቁት ሰዎች በአማርኛው በሚያውቁት ይሄ የሐዋርያትን ጸጋ ስለሆነ በምናውቀው፣ በምናነበው፣ በምንረዳው ለማሳወቅ፣ ለማስተማር፣ የቃል ኪዳናቸው ተሳታፊ ለመሆን፣ የቃል ኪዳናቸው ተሳታፊ በየትኛውም ለማንኛውም ቅዱስ የሚሰጠው ገድል ደርስ ገድልህን የጻፈ ያጻፈ የተረጎመ ያስተረጎመ ስለሆነ የተርጓሚው የሰማው ያሰማው የጻፈው ያጻፈው ሁሉ ቃል ኪዳን ስላለው ከዚህ ቃል ኪዳን ለመቀበል መታሰቢያቸውን የሚያደርጉት ምዕመናን ሁሉ ቃል ኪዳን አላቸውና ለዚህ የቅዱሳን ሐዋርያትን ቃል ኪዳን ለመቀበል የተዘጋጀ መጽሐፍ ነው። ምክንያት ጽሕፈቱን ስናነሳ በዚህ መንገድ ነው። እንግዲህ ወደ እያንዳንዳቸው እንገባለን። በጣም አጠር አጠር እያደረግኩ ለማቅረብ ሞክራለሁ። እንግዲህ የመጀመሪያው ቅዱስ ጴጥሮስ ነው የምናገኘው። Order ኡን በሌላ እንትን የለኝም፣ ከመጽሐፉ ብቻ ነው የተነሳሁት። ከመጽሐፉ ነው የተነሳሁት። መጽሐፉን ይዤ ነው እንትን ያልኩት። ስለዚህ ቅደም ተከተል ምክንያቱ ይሄ ነው። የቅዱስ ጴጥሮስ እንግዲህ በሀገረ ስብከት ደረጃ የተመደበለት ሮም ነው። ነገር ግን የቅዱስ ጴጥሮስና ሌላኛው ሐዋርያ የቅዱስ ጳውሎስ ሀገረ ስብከታቸው ይሄ ነው ተብሎ አይወሰንም። ቅዱስ ጴጥሮስ ባለውም ርዕሰ አበው ነው። በዛሬው ቋንቋ ደግሞ ምናልባት ፓትርያርክን በለው በየአንዳንዱ ሐዋርያ ሀገረ ስብከት ይሄዳል። እያንዳንዱን ሐዋርያ ወስዶ አድርሶ ነው። ምናልባት እዛው ኢየሩሳሌም ዙሪያ የነበሩትን ካልሆነ በቀር ሌሎቹን እንድርያስንም እነ በርቶሎሜዎስን እነ ታዴዎስን ሁሉ በኋላ በእያንዳንዳቸው እናያቸዋለን። እዛ እያደረሰ ይመጣል እና ማድረስ ብቻ አይደለም፣ እዛ አድርሶ እስከሚረጋጉ ድረስ አስተምሮ አጥምቆ ብዙ ነገር አለ። ስለዚህ ይሄ ብቻ ነው ማለት አይደለም። እንደ ዕጣ ሲወጣለት ግን ያው ሮም ወጦለታል። እንደገባ ማስተማር የጀመረው አንቀጸ ብፁዓንን ነው። አንቀጸ ብፁዓንን ያስተማረው። በዚህም እንግዲህ ቅዱስ ቀለሜንጦስም ነግሮናል። መምህሬ እንዲህ አለኝ እያለ የተናገረው ነገር አለ። ከዛ ውጭ በጣም ከመጽሐፍ ቅዱስም ጋር ልናገናኘው የምንችለውና ሁሉ ነገር አልተጻፈም ለሚለው የመጽሐፍ ቅዱስ ምንጭ እዚህም ጋር አንድ ምስክር ከራሱ ከሐዋርያው ምስክር ተጨማሪ ምስክር የምናገኘው ይሄንን አንቀጽ አንብበን ነው። ጌታዬና አምላኬ ዕንቁ የሆነ መጽሐፍን ሰጠኝ። ይህ አምላኬ ይነግረኝ ዘንድ ከወደደው እውቀት የቀረ ነው። በተቀደሱና ጽኑዓን በሆኑ እጆቹም የተጻፈ ነው። ከዚህ መጽሐፍም ብርህት ከሆነች የፀሐይ ብርሃን ጸዳል ይልቅ የሚበልጥ ነጸብራቅ ይወጣ ነበር። ዳግመኛም በአድማስ ድንጋዮች በእጁ የተጻፉ 7 መጻሕፍትን ሰጠኝ። ዳግመኛም ጴጥሮስ ሆይ ልታውቀው የምትሻው እነሆ በምስጢራት መጻሕፍት ተጽፏል። እንደ ብረትም ጸንቶ በቀና ሃይማኖት ላለ ሰው ካልሆነ በስተቀር አትግለጥላቸው አለኝ። ወንድሞቼም አምላኬ በዚች መጽሐፍ የሰጠኝን አላወቁም ይላል። ወንድሞቼ የሚላቸው ሐዋርያትን ነው። ሌላ የሥጋ ወንድሞቹን ተመልሶ አይደለም። ቅዱስ ጴጥሮስ ተከተለኝ ከተባለ በኋላ በተለይም ከበዓለ 50 በኋላ ሌላ የሥጋ ዘመድ ወንድሜ እህቴ የሚለው የለም። ምንድን ነው የምንረዳው? ለቅዱስ ጴጥሮስ የተገለጸ ለቅዱስ ዮሐንስ ያልተገለጸ፣ ለቅዱስ ዮሐንስ የተገለጸ ለቅዱስ ማቴዎስ ያልተገለጸ፣ ለቅዱስ ማቴዎስ የተገለጸ ለዚህ ይኖራል። ደግሞ ለሁሉም ያልተገለጠ ደግሞ ለሐዋርያት ግን ለእኛ ያልተገለጠ ይኖራል። መጽሐፍ ቅዱሱ ምናልባት ቋንቋው ሊከብደን ይችል ይሆናል። የኔታ እሸቱ በሚናገሩት ልናገርና ማንዋል ነው ይላሉ፣ ወይም አርስተ ዜና ነው። አርስተ ዜና ነው። ባለፈው ቀንዲል ሚዲያ ላይ interview እየሰሩ ነበር እና ለምሳሌ ሉቃስ አርስተ ዜና አንባቢ ነው፣ ዜና አንባቢ ነው እና ብንል አሉ በቃ ልክ ሁለት ሰው ሆነው ዜና ሲያነቡ አርስቱን ይናገርና አንዱ ለዝርዝሩ እከሌ እንደሚለው ዜናውን ብቻ ርዕሱን ብቻ ይነግርና ከዛ ለዝርዝሩ ቅዱስ ኤፍሬም፣ ለዝርዝሩ አባ ጊዮርጊስ፣ ለዝርዝሩ ቅዱስ ያሬድ፣ ለዝርዝሩ ቅዱስ ዮሐንስ አፈወርቅ እንዳለ ነው። በዚህ ነው የምንረዳውና ያልተገለጸ እንዳለ ያስረዳናል። ያው ለአጽንኦት ብዬ ይህንንም አምጥቼዋለሁ። በራዕየ ዮሐንስ ላይ ሰባቱ ነጎድጓድ የተናገሩትንም ቃል ሰማው፣ ልጽፈውም ወደዱ። ከዚህም በኋላ ሰባቱ ነጎድጓድ የተናገሩትን በምስጢር ጠብቀው አትጻፈውም የሚል ቃል ሰማው፣ ከሰማይ መጣ ይላል። ለቅዱስ ዮሐንስ የተገለጠ አለ። ያ የተገለጠውና ከመላእክቱ የሰማው ከሰማያውያን ከነጎድጓድ መላእክት የተሰማው ቃል እንደሰማ ነገረን እንጂ ያ የሰማው ነገር ምን እንደሆነ የተገለጠለት ለሱ የተገለጠው የተነገረው ምስጢር ምን እንደሆነ ግን አትጻፈው ተባልኩ። ቅዱስ ጴጥሮስም እንደዚሁ አትግለጠዋል። በቃ በሃይማኖቱ ለጸና ካልሆነ በስተቀር አትግለጥላቸው። ምናልባትም በቅዱስ ወንጌል ወደ ቅዱስ ወንጌል ስንሄድ ደግሞ ኢታቡ ቅዱሳተ ለከለባት የተቀደሰውን ሁሉ ለውሾች አትስጡ የሚለው ያው ለሚስጥረ ቁርባን ተሰጥቶ የሚተረጎም ቢሆንም እሱ ብቻ አይደለም። በቃ እንደዚህ ለማያምን ሰውና ለማይረዳ ሰው፣ ላልቀረበ ሰው፣ ላልመጣ ሰው ነገር እግዚአብሔርን ብንነግረው እሱ ተረት ተረት ይመስለው ካልሆነ በስተቀር ስለማይረዳው አምኖ ስለማይቀበል ይህን ሁሉ መጠበቅ እንዳለብን ይላል። ዳግመኛም ጌታችን ካረገ ከ10 ቀን በኋላ በተቀደሰችው በጽርሐ ጽዮን ተሰብስበን ለምስጋናም ቆመን ወደ እግዚአብሔርም ለመንን። መንፈስ ቅዱስም በቁርባኑ ላይ ይወርድ ዘንድ ጸለይን። እንዲህም ተመለከትን፣ ከሰማይ የእሳት ልሳኖች ወረዱ፣ በእኛም እያንዳንዳችን ላይ አረፉ። በሀገሩም ሁሉ ቋንቋ ተናገርን። ዕብራውያንም አወቁን። ከእነርሱም ያልፈላ ጉሽ ወይን ጠጅ ጠጥተው የጠጥተው ነው አሉን ወይም ጠጥተው ያሉን አሉ ብሎ እንግዲህ በሐዋርያት ሥራ ምዕራፍ 2 ረደተ መንፈስ ቅዱስንና በረደተ መንፈስ ቅዱስ ምክንያት የተሰጣቸውን ነገር ቅዱስ ያሬድም ሰትዮሙ ዘይኮነ ስትየ ወይን ሰትዮሙ ስትየ መንፈስ ዘበአማን ወተናገሩ በሐዲስ ልሳን፣ ይህ ከወይን ያይደለ የመንፈሳዊውን አማናዊውን መጠጥ ጠጥተው በአዲስ ቋንቋ ተናገሩ ብሎ እንደነገረን ያንን የሚያስረዳንን ይሄን እናገኘዋለን። ገድል ከመጽሐፍ ቅዱሳዊ እንደሆነ የራሳቸውም ታሪክ ስለሆነ ራሱ መጽሐፍ ቅዱስ ላይ የምናገኘው ብዙ ነገር እንዳለ ይነግረናል። ቅዱስ ጴጥሮስን ስናነሳ ያው ሲሞን መሰሪ ወይም ጠንቋዩ ሲሞን በብዙ መንገድ እናገኘዋለን።
እዚህ ጋር በሐዋርያት ሥራ ምዕራፍ 8 ከቁጥር 9 ጀምሮ ነው የምናገኘው። በመጀመሪያ ከፊልጶስ ጋር ነው የምናገኘው። ትስስሩ ከፊልጶስ ጋር ነው። ፊልጶስ በሀገረ ስብከቱ በዕጣው ደረጃ አፍራቅያ ይላታል። ምናልባት የስም ሁለት ከሆነ አላቅም። በዕጣ የደረሰው ብሎ በመጽሐፍ ቅዱስ ለሚያነሳው ደግሞ ሰማርያ ይላል እና ይህንን ሰፊ ጥናት ያስፈልጋል። የሁለት ስም ልዩነት ነው ወይስ ደግሞ ወይ አንዱ ዋና ከተማ ሆኖ አንዱ እንዲህ አይነት ነገር ከሆነ መጽሐፍ ቅዱስ ላይ ሰማርያ ሄዶ ሲያስተምር ስምዖንን አገኘው። ጠንቋይ ነው፣ በጣም ያስቸግር ነበር። ነገር ግን ሌሎቹ ሲያምኑ አይቶ አመንኩ አለ ነው የሚለው። አመነ ተብሎ ግን አልተጻፈም። የሚገርመው መጽሐፍ ቅዱስ ሲያምኑ አይቶ አመንኩ አለ፣ ሲጠመቁ አይቶ ተጠመቀ። ከዛ በኋላ ተከተላቸው ማለት ነው። ከዛ ፊልጶስ እያገለገለ ብዙ ሕዝብ እንዳለና እንትን ሲሉ ሐዋርያት የፊልጶስን ዜና ሲሰሙ ሂዱ አግዙ አሉና ሐዋርያት ጴጥሮስንና ዮሐንስን ወደ ፊልጶስ ላኩት። አሁን ላኳቸውና ፊልጶስና ማነው ጴጥሮስና ዮሐንስ ከፊልጶስ ጋራ አብረው እያስተማሩ ባለበት እነሱ በአንብሮተ እድ እንዳሁኑ ምስጢረ ሜሮን ስራ ሳይሰራ ሀብተ መንፈስ ቅዱስን ሲያሰጡ አየና እባካችሁን ብሩን አወጡ፣ እባክህን እኔም እጄ የምጭንበት ሰው እንደዚህ መንፈስ ቅዱስ እንዲወርድ አለ። አንተም ብርህም ጥፉ ነው ያለው። ብርህም ወይም አንተ ከብር ጋር ጥፋ ብሎ እንትን አለው። ከዚያ በኋላ እንግዲህ ከአምኑ አመንኩ ካለ ከተጠመቀና እነሱን ከተከተለ በኋላ ነው። ልክ በአንድምታው በዚህ በገድለ ሐዋርያት ማነው በግብረ ሐዋርያት አንድምታ ላይ እንዳልሆነለት አውቆ ብለው በታሪክ አመጣውታል። እንዳልሆነለት አውቆ ከዚያ ከሰማርያ ሄደና ቅዱስ ጴጥሮስ ሀገረ ስብከት የነበረው ላይ ሮም ገባና ቅዱስ ጴጥሮስ ያስተማራቸውን ሁሉ እንደገና ያስት ጀመር። አሁን ጴጥሮስ ይህን ሰማ። ይህን ሲሰማ ወደ ሮም ተመለሰ። ወደ ሮም ተመልሶ ሲሞን ታምር እሰራለሁ ይላል፣ ቅዱስ ጴጥሮስም ይሰራል። ታምር እንጂ እንደ ስምዖን ነው ይሉና ህዝቡ ወደዛ ይሄዳሉ። ደግሞ ጴጥሮስ ሲሰራ ታምር እንጂ እንደዚህ ነው እያሉ ደግሞ ወደዚህ ይሄዳሉ። ብዙ ተጨነቁ። እኔ አሁን እነሱ የማይሰሩትን ስራ እሰራለሁ አለ። ርኩሳን መናፍስትን ጠራና አርጋለሁ። አሁን ሐዋርያት የኔም አደርገውን አያደርጉም፣ እኔ ግን ላርግ ነው አለና እያለ ቅዱስ ዮሐንስ አብሮት ስለነበረ መምህር ወይ ዝም አልከውሳ አለው ይላል። ያ በምድር ከፍ ይለበል ብዬ ነው። በጣም ላይ ከወጣ በኋላ አማተበና እናንተ ርኩሳን መናፍስት እሱን ሰው ተው ሲላቸው ያው ስመ እግዚአብሔርን ሲጠራ ርኩሳን አጋንንት መቆም ስለማይችሉ ወድቆ ትተውት ሸሹ። እሱም እንግዲህ እያንዳንዱ ሰውነቱ በየመለያየው ተወደቀ ነው የሚለው እዚሁ ገድሉ ላይ ማለት ነው። በቃ አንድ ሰውነቱ እንዳለ ክትክት ብሎ እንደወደቀ ይነግረናል ማለት ነው። እና ይህንን በሌላም በኋላም ቆየት ብሎም ደግሞ ይጠቅሰዋል። ከስርዓት አንጻር ቅዱስ ጴጥሮስ እንደ ሲሞን መሰሪ እንደዚህ ብሎ በክህነቱ ላይ ገንዘብ የሚቀበለውን ወደ ገጽ 62 ቁጥር 9 አካባቢ ላይ ስናነብ በዛነኛው መጽሐፍ ነው። እዚህ የገጽ ልዩነት ካለ እሱን ታመሳክራላችሁ። ስርዓትም ሲሰራ ክህነትን በተመለከተ መማለጃ የሚቀበል እንዲህ የሚያደርግ እንዲህ የሚያደርግ እንደ ሲሞን ይሆናል ብሎ ስራ ሰርቶ ሄዷል። እንግዲህ በርካታ ተአምራትን አድርጎ እንደ ጌታዬ ልሰቀል አይገባኝም ብሎ ነው የቁልቁሊት እንዲሰቅሉት ነገራቸው። ሰግዝቀው ሰቀሉት። በመስቀል ላይ ተሰቅሎም እያለ ያስተምር ነበር። መስቀል ላይ ተሰቅሎም እያለ ያስተምር ነበር። እንግዲህ ቅዱስ ጴጥሮስ እንደው ባጭሩ ይህን ይመስላል። ቅዱስ ጳውሎስ ቅድም እንዳልኳችሁ ነው። የቅዱስ ጳውሎስ ሀገረ ስብከት ይሄ ነው ተብሎ አይወሰንም። ከዋለበት የማይውል ካደረበት የማያድር ሐዋርያ ነው። መልእክት የላከባቸው ሁሉ በየመግቢያው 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 ላይ ስናነብ የምናገኛቸው ጉዳዮቹ አስተምሯቸው ከዛ ወንጌል ወዳልደረሰበት ሲሄድ ያገኛቸው ናቸውና ይህንን በመጽሐፉ ላይ ግን በዚህ በቅዳሴ ላይ ለምሳሌ ዲያቆኑ መልእክተ ጳውሎስን ሊያነብ ሲሄድ ወያንብብ መልእክተ መንገለ ምዕራብ እስመ ስብከቱ ይእቲ፣ ስብከቱ ወደ ምዕራብ ናትና ብሎ እንግዲህ ወደ ምዕራብ በተለይም የግሪክን ፍልስፍና ላይ ብዙ ነገር ስላደረገ ወደዛ ያሉት ናቸው። በአንደበቱ ትምህርት ቤተክርስቲያንን የሚያጣፍጥ የአሕዛብ ሐዋርያ እያለን የሚገልጸው ገድሉ ገና ሲጀምር ቅዱስ ጳውሎስ በመታሰር በመገረፍ በጉዞ ዘወትር በባህር መከራ በመቀበል የጌታችን ኢየሱስ ክርስቶስ አገልጋይ ነው። እሱ አገልጋይነቱን በቃል ብቻ ሳይሆን በተግባርም መከራ መስቀሉን በትክክል የመሰከረ መከራውን የተቀበለ ታላቅ ሐዋርያ ነው። በትምህርት ምንጭነት ምዕመናን የሚጠጡት የጥበብ ውሃ ይለዋል። ልዩ በሆነ በልቡና እውቀትም ጥበበኞች ያደርጋቸዋል። መንፈስ ቅዱስንም የተመላ ነው፣ የቤተ ክርስቲያን ማኅቶትም በእጁ ነው እያለ ይነግረናል። እንግዲህ ከአይሁድ ወገን የሆኑት በሐዋርያት ሥራ እንደምናገኘው ሄዶ በሚያስተምርበት ጊዜ ግዝረት ካልተገዘራችሁ እያሉ ከአሕዛብ የመጡትን ሲያስጨንቋቸው በጣም ተጨነቁና ቅዱስ ጴጥሮስ ማነው ቅዱስ ጳውሎስ ወደ ሐዋርያት እንደሄዱ ጉባኤም እንደመሰረቱ ከዚያም በኋላ የማይቀሩ ነገሮችን ስርዓት እንደሰሩላቸው የሚያስነብበን ነገር አለ። ሐዋርያት ሥራ የምናገኘው ነው። ስለዚህ ጉዳይ ይወያዩ ዘንድ ተሰበሰቡ ይልና ከአሕዛብ ወገን ወደ እግዚአብሔር የተመለሱት እንዳይደክማቸው እፈርዳለሁ፣ ለጣዖት ከመሰዋት የተናቀ ከመመገብ ይህ መንፈስ ቅዱስ ከባድና ብዙ ትምህርት እንዳንጨምርባቸው ወዷል፣ ለእኛም ደስ ብሎናል። ከዚያም የማይቀር ነገር አለ። ይህም በደም የታነቀ መብላት፣ ዝሙት፣ ለጣዖት መሰዋት። ራሳችሁን ከዚህ ከጠበቃችሁ መልካም ታደርጋላችሁ። እናንተ የምትጸሉትን ለጓደኞቻችሁ አታድርጉ ይላል። ስነ ምግባርን እያስተማራቸው ነው። ስርዓትን እያስተማራቸው ነው። ነገር ግን በየትኛው መንገድ ነው መሄድ ያለባቸው የሚለውን ቀለል አድርጎ ለነሱ በሚረዳቸው መንገድ ያስረዳቸዋል። ገድሉ የሚነግረን ይህንን ነው፣ እንዳይከብድባቸው ነው የሚለው። ይህን በአንደኛ ቆሮንቶስ ምዕራፍ 8 ላይ ከቁጥር 1 ጀምረን ስናነብ ነው። ፍጻሜ ለጣዖት ስለሚሰዋው መስዋዕቶችም ሁላችንም እውቀት እንዳለን እናውቃለን። እውቀት ያስታበያል፣ ፍቅር ግን ያንጻል። አወቅኩ የሚል ቢኖር ሊያውቅ የሚገባውን ገና አላወቀም። ለጣዖት የተሰዋውን ስለ መብላት ግን ጣዖት ሁሉ በዓለም ከንቱ እንደሆነ ከአንድ እግዚአብሔርም በቀር ሌላ አምላክ እንደሌለ እናውቃለን። ለጣዖት የተሰዋውን የሚበሉ አሉ፣ ሕሊናቸውም ደካማ ስለሆነ ይረክሳል። ጳውሎስና ሲላስ በሚያስተምሩበት ጊዜ ርኩስ መንፈስ እንግዲህ የያዛት አንዲት ሴት ነበረች። ርኩስ መንፈሱንም ቅዱስ ጳውሎስ ገሰጸውና ወጣ። ጌቶቿም የምታስገባላቸው እጅ መንሻ እንደቀረ ባዩ ጊዜ በዚህ ምክንያት ደግሞ ጳውሎስንና ሲላስን እጅግ አብዝተው እንዳሰቃዩቸው ይነግረናል ማለት ነው። ቅዱስ ጳውሎስን በዚህ በዚህ ብሎ እንዲህ ነው እንዲህ ነው ለማለት በጣም ነው የሚቸግረው። ከበሽተኞች ጋር በሽተኛ ነው። ገጽ 113 ከቁጥር 16 ጀምረን የምናገኘው ራሱ በሽተኛ ሆኖ እንደገባ እናገኘዋለን። በአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 19 ጀምረን ስናነብም የምናገኘው ታሪክ ነው እና በቃ ከበሽተኞች ጋር እንደ በሽተኛ ሆንኩ እያለ የሚነግረን ማለት ነው። እኔ ከሁሉ ይልቅ ነፃ ስሆን ብዙዎችን ወደ ሃይማኖት እሰበስባቸው ዘንድ እንደ ባሪያ ራሴን ለሁሉ አስገዛው። አይሁድን እጠቅማቸው ዘንድ ለአይሁድ እንደ አይሁድ ሆንሁላቸው። ከኦሪት በታች ያሉትን እጠቅማቸው ዘንድ እኔ ራሴ ከኦሪት በታች ሳልሆን ከኦሪት በታች እንዳለ ሰው ሆንሁላቸው። የእግዚአብሔርን ሕግ የዘነጋው ሳልሆን በክርስቶስ ሕግም ሳለው ሕግ የሌላቸውን እጠቅማቸው ዘንድ ሕግ ለሌላቸው ሕግ እንደሌላቸው ሆንሁላቸው። ደካሞቹንም እጠቅማቸው ዘንድ ለደካሞች እንደ ደካማ ሆንሁላቸው። በሁሉ መንገድ አንዳንዶቹን አድን ዘንድ ከሁሉ ጋር በሁሉ ነገር እንደነርሱ ሆንኩ። በወንጌልም ትምህርት አንድነት ይኖረኝ ዘንድ ስለ ወንጌል ትምህርት ሁሉን አደርጋለሁ ይላል። ስለ ወንጌል ትምህርት ሁሉን አደርጋለሁ። ሁሉን ሆናን ገድሉ የሚነግረን እሱን ነው። ፈላስፋ ነው። እኛ ጳውሎስና ፊልጶስ እኛ የፍልስፍና ተማሪዎች ነን፣ ፍልስፍና ተምረናል፣ ፍልስፍና እናስተምርላችኋለን እያሉ የነገስታት ልጅ ሁሉ እየሰበሰቡ ነበር። ያው ነገስታቱ ለትምህርት በወቅቱ እንትን አላቸው። እዚህ እነሱን እየሰበሰቡ ግን ነገር እግዚአብሔርን ያስተምሯቸዋል፣ ትምህርት ሃይማኖትን ያስተምሯቸዋል። ይሄ ፈላስፋ ነው። ጣዖት ካህነ ጣዖት ሳይሆን የጣዖት ልብስ ለብሶ ከገጽ 71 76 ጀምሮ ስናነብ የምናገኘው የጣዖት ልብስ ለብሶ ገብቶ ይሄ ሁልጊዜ የምንተርከው ያው ብዙዎቻችን ዛሬ ዛሬ እሱን እየጠቀስን እንጎዳለን እንጂ ብዙ እህቶች አሁን እኛን ቢያይ ደግሞ ወደኛ ምሳሌ ጠቀሰ እንዳትሉ። አዎ ሙስሊም አፍቅረው ፕሮቴስታንት አፍቅረው የሚጠቅሱልን ጳውሎስን ነው። ቢሆኑ ጥሩ ነበር፣ ግን አይሆኑም። ብዙ ወንድሞች በዛው አንጻር እህቶች ብቻ አይደሉም። ያው ከቄስ የሚደበቅ ነገር የለም አይደል? የማያቸው ጉዶች ስላሉኝ ነው። አይሆንም።
ከሆን እሰየው፣ እንደዚህ አይነቱ ቅድስናው ብቃቱ ሳይለን ስለዚህ ግን እንዲህ ሁሉ ሆኗል። እረፍቱ ሐምሌ 5 ነው። ብዙ ትምህርቶችን አስተምሯል። እንደ ሁሉም ሐዋርያ በእርግጥ የጻፉት ሐዋርያት በጣም ጥቂቶች ናቸው። ያው ከማቴዎስ ወንጌል ጀምሮ ብንቆጥር ከ7 ከ8 በላይ የሆኑ ሐዋርያ አይደለም የጻፉት፣ አራት ወንጌላውያን፣ ከዛ ዮሐንስ 3 መልእክታትና ራእዩን፣ ሉቃስ ግብረ ሐዋርያትን፣ ከዛ ጴጥሮስ መልእክታትን፣ ቅዱስ ጳውሎስ 14፣ እነዚያ ሁሉ ሰብስበን 8 ናቸው። ገድላቸው ላይ ግን የሁሉንም ጠቅለል አድርጎ ለመናገር ዮሐንስን ይነግረንና ይሄን ጻፈ፣ ይሄን ጻፈ፣ ይሄን ጻፈ ብሎ ተጋድሎውንና ያስተማረውን እንጂ በመጽሐፍ ደረጃ የጻፈውን አይነግረንም። የሌሎቹንም እንደዚሁ ማለት ነው። ገድሉ ላይ ስላተኮርኩ የቅዱስ ጳውሎስ ዜና ሕይወት በዚህ ብቻ ይበቃል ማለት አይደለም። ሌላ ሶስተኛ ላይ የምናየው ናትናኤል ነው። የስሙ ትርጓሜ ቀናተኛ ማለት ነው። ናትናኤል ስምዖን ተብሎ ይጠራል። ከያዕቆብ እኁ ለእግዚእነ ቀጥሎ በኢየሩሳሌም የተሾመ ነው። በመጀመሪያ ሀገረ ስብከት ሰማርያ ነው የወጣለት፣ ግን ከቅዱስ ያዕቆብ ዕረፍት በኋላ ተመልሶ ኢየሩሳሌም እንደተሾመ ገድሉ ይነግረናል። ሙት አስነስቷል። በዚህም ብዙ ሰው አሳምኗል። ናትናኤል ፊልጶስ በጠራው ጊዜ እንግዲህ በውኑ ከናዝሬት ደግ ሰው ሊገኝ ይችላልን ብሎ የጠየቀ፣ ክርስቶስም በእውነት በልቡ ተንኮል የሌለበት እውነተኛ እስራኤላዊ ብሎ የመሰከረለት ሐዋርያ ነው። በቅትለ ሕፃናት እናቱ በቀፎ አድርጋ በበለስ ስር ከታ እንዳዳነችው በዚሁ በትርጓሜ ወንጌል ላይ ታሪኩ ይነግረናል። ከበለስ ስር ሳለ ፊልጶስ ሳይጠራ አወቅኩ የሚለው እሱን ነውና ቀናተኛ ተብሎ የተጠራው ነው። ያዕቆብ እኁ ለእግዚእነ እንግዲህ በእድሜ ሸምገል ያለ ነው። ብዙ ጊዜ በሽተኛም ነበርና በኢየሩሳሌም እንዲቀርም ያደረጉት እነሱ ናቸው። በዛ ምክንያት ነው ይባላል። በእርግጥ በሐተታው ላይ ሐዋርያት እንጂ ደመና ጠቅሶ ያፈቀደውን ሁሉ አድርጎ ማድረግ ይችል የለ ብሎ ምሁረ ኦሪት ነውና ወይም በሚያውቃቸው ተብሎ ነው። እንግዲህ እናቱ በሕፃንነቱ ሞታ እመቤታችን ቅድስት ድንግል ማርያም አሳድገዋለች። በዚህም ምክንያት ያው የዮሴፍ የአረጋዊ ዮሴፍ ልጅ ነው፣ እኁ ለእግዚእነ እየተባለ ይጠራል ማለት ነው። ዕጣው የወጣለት በኢየሩሳሌም ነው። እሱ ግን አይሁድ አመፀኞች ናቸው፣ ለምደዋል። አሁን እኔ ክርስቶስን የባሕርይ አምላክ ብላችሁ ተቀበሉ ብላችሁ አያምኑኝም፣ እንደ ወንድሞቼ በአሕዛብ ሀገር ብሄድ በተሻለ ነበር ብሎ እሱን ተናግረዋል። ጠይቋቸዋልም ሐዋርያት እምቢ አሉት እንጂ እኔ ባካችሁን እንደናንተ በአሕዛብ ሀገር ብሄድ ይሻለኛል፣ እዚህ የማይሰሙ አጓጉል አወኩ ማለት ከባድ ነው አይደለም? እና በዚህ ምክንያት እንትን ብለዋል። እነሱ ግን ይሻላሉትም ጌታም ነግሮታል፣ ተገልጦለትም እዚሁ ነው ያለ ዕጣ እዚሁ ነው የምታስተምር እዚሁ ነው፣ አትፍራ፣ በአንተ ምክንያት ብዙ የሚያምኑ የሚመለሱ ምዕመናን አሉ ብሎ ነግሮታል። በኢየሩሳሌም እያስተማረ ብዙ አይሁድ በክርስቶስ አምነዋል። አውማኖስ የሚባል ሹም ነበር። ሚስቱም ቴዎብስታ ትባላለች። ቅዱስ ያዕቆብን አብዝቶ ይጠለዋል። ሚስቱ ደግሞ እጅግ ታከብረዋለች። እንግዲህ ባሏ ሳይሰማና ሳያይም መባ ለእግዚአብሔር ታስገባለች። ለ20 ዓመት ልጅ አልነበራቸውም። በቅዱስ ጸሎት ግን ልጅ እንዲያገኙ አድርጓቸዋል። ልጅ አግኝቶ በሱ ጸሎት ልጅ እንዲያገኙ ሆነው በዛ ነገር ሆኖትም ግን እስከ ብዙ ድረስ ይጠላው ነበር። መጨረሻ ግን አምነው ሁሉም ተጠምቀዋል። ብዙ ምዕመናንን ማሳምኖ ከብዙ ተጋድሎ በኋላ ያው በድንጋይ ተወግሮ ነው ያረፈው። ሐምሌ 18 ቀን በሰማዕትነት ያረፈ ነው። ሌላው እንድርያስ ነው። እንግዲህ ማቲያስ የእንድርያስ ሀገረ ስብከቱ ይሄ ተብሎ አልተገለጸልኝም፣ ወይም እኔ ብዙ በፖርሽም ደረጃም ከጴጥሮስ ቀጥሎ በሶስተኛ ላይ ያለው እሱ ስለሆነ ጠፍቶብኝ ካልሆነ በስተቀር አላገኘሁትም። የእርሱም ሀገረ ስብከት አለው። ነገር ግን ከምንም በላይ በጣም የሚታወቀው ግን ማቲያስ የደረሰው ሀገረ ስብከት በላዕተ ሰብእ ሰዎቹን የሚበሉ ሰዎች ነበሩና ታስሮ ባለበት እንትን ላይ ማቲያስን ያስወጣው ዘንድ ከእስር ቤት ያስወጣው ዘንድ ይልከዋል። እስከ 3 ቀን ድረስ ማቲያስን ሊበሉት ነውና ሂድ ታወጣዋለህ ይለዋል ክርስቶስና፣ አምላኬ ሆይ እኔ ምን አቅም አለኝና እስከ 3 ቀን ድረስ እዛ የምሄደው፣ ይልቁንስ ፈጥኖ የሚያወጣ መልአኩን አትልከውምን ይለዋል። ደስ ይላል አይደል? እንዲህ ነው የሚነጋገሩት ማለት ነው። እና አትልከውምን? ሂድ አንተ እሱን የታዘዝከውን ብቻ አድርግ። አሁን ሂድ፣ ቀጥ ብለህ ሂድ፣ እዛ መርከበኛ ታገኛለህ ይለዋል። ሄደ ወንዙ ዳር ግን መርከበኛ ያገኘው። መርከበኛው ክርስቶስ ነበር። እዚህ ቦታ ነው የሚሄድ አለው። ገባ። ከዛ ይነግረዋል። ምንድን ነህ? ወዴት ነው የምትሄደው? ለምንድን ነው ይለዋል። እኔማ የክርስቶስ ደቀ መዝሙር ነኝ። ነገረው። ክርስቶስን አይሁድ ጠልተው ሰቅለው እንደገደሉት እንደዚህ ይነግረዋል። እና ክርስቶስ ምን ይለዋል እንድርያስን? ወይ ግን ለምንድን ነው ያልተቀበሉት? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ያልተቀበሉት ለምንድን ነው ይለዋል፣ ይጠይቀዋል፣ ይነግረዋል ይላል። ከዛ ምንድን ነው በጣም ደስ የሚለው ነገር፣ ምናልባትም ይሄ እንትን በእርግጥ አዲስ አይደለም፣ በትንሣኤ ማግስት የሉቃስና ቀለዮጳን ታሪክ ስለምናገኝ ስለምናነብ ማለት ነው። ወንድሜ ሆይ እግዚአብሔር ያሳየን ስውር የሆኑ ሌሎቹንም ነገሮች በነገርን ነበር፣ ነገር ግን ሁሉንም ስውር ነገር ሁሉንም ሃይማኖታዊ ምስጢር ልትሸከመው አትችልም ይለው። ማን ለማን ነው እንደዚህ የሚለው? እንድርያስ ለክርስቶስ ማለት ነው። ያው ለመርከበኛው ማለት ነው። ብዙ ምስጢር ነው የነገረን፣ ብዙ ነገር ነው የነገረን፣ ብዙ ነገር ነው ያሳየን፣ ብዙ ነገር ነው ያስረዳን። ያን ሁሉ ብነግርህ ግን አይምሮህ መሸከም አትችልም እና እየመጠንኩ ነው የምነግርህ ይለዋል። በብዙ ተጋድሎ የሁሉንም ባለ ዕረፍታቸውን ጠቅለል አድርጌ በኋላ አነሳዋለሁ፣ አሁን ከአለፍኩት ማለት ነው። አዎ እሱን ስላልጠቀስኩ። ሌላው በርተሎሜዎስን ነው። በርተሎሜዎስ ወደ ሀገረ ስብከቱ መሄጃ መንገድ አጥቶ ራሱን ባሪያ አድርጎ ተሽጦ ነው ሀገረ ስብከቱ ላይ የገባው። ቅድም ለመናገር እንደሞከርኩት ቅዱስ ጴጥሮስ ሁሉንም ሐዋርያት ወደ የሀገረ ስብከታቸው ያደርሳል። እዚህ በርተሎሜዎስን ወደ ሀገረ ስብከቱ ሊያደርስ አብሮት ይሄዳል። መንገዶችን አገኙ። ወዴት ነው ይላቸዋል። ወደዚህ እባካችሁን እኛንም አብረናችሁ እንሄዳ። ምንድን ነው ስራችሁ? እኛማ የክርስቶስ ደቀ መዝሙር ነው ብለው ስብከታቸውን ከዛ ጀመሩ። ሰዎቹ አሕዛብ ናቸው። አይ ደግሞ የእናንተን ስም እየሰሙ የእናንተን ትምህርት እየሰሙ ሚስቶቻችን ደግሞ ልታስኮበልሉብን ነውና አንፈልግም፣ እኛ እንደውም ወደ ሌላ ነው አሉና መንገድም ቀየሩ፣ ትተዋቸው ሄዱ። ስለዚህ ይህ ቀጥተኛ የሆነ ጥያቄያቸው እንዳላዋጣቸው ሲያውቁ ምን አሉ? ጴጥሮስ የባሪያ ነጋዴ ሆነ፣ በርተሎሜዎስ ደግሞ ባሪያ ሆነ። ከዛ ሌሎቹ ሲመጡ ወዴት ነው የምትሄዱ አሉት። ወደዚህ። እኛም ልንሄድ ነበር አብረናችሁ ውሰዱን። ምንድን ነው ምን ልታደርጉ ነው የምትሄዱት? ቅዱስ ጴጥሮስ ፈጠን አለና እኔ የባሪያ ነጋዴ ነኝ፣ ይሄን ባሪያ ልሸጠው ነው፣ ይሄ ደግሞ ባሪያዬ ነው አለ። ምንድን ነው ሙያው? አትክልተኛ ነው። በአሁኑ እንግዲህ plant science የተማረ ማለት ነው። አትክልተኛ ነው። ከመካከላቸው ብዙ የአትክልት ቦታ የነበረው ሰው ነበረና እባክህ እኔ እገዛለሁ፣ ሌላ አትስጥብኝ፣ ዋጋውን ንገረኝ አለው። በ20 ብር ሸጠና ጴጥሮስ ተመለሰ ሄደ። እንግዲህ በአሰሪው ወይን ቦታ በጣም ይሰራል። ማታ ማታ ደግሞ ወደ ከተማ እየሄደ ያስተምራል። እጅግ ያለቅሳል። ባለመድኃኒት ያ የአሰሪው ከዕለታት አንድ ቀን እዚያ ወይን ቦታው ይለያለ እባብ ነደፈው። እንዲህ አለቀሰ። ለምን ታለቅሳለህ? ባለመድኃኒቶች መጥተው እንዲያድኑ አታደርግም አለው። በወቅቱ የእባብ መድኃኒት ይችላሉ የሚባሉ ሰዎች እስከሚመጡ ሰውየው ዝልፍልፍ አለ፣ ለሞት ነው። ሰዎቹ ያለቅሳሉ። አታልቅሱ፣ እኔ ጌታዬን መምህሬን ኢየሱስ ክርስቶስን ለምነዋለሁ ያድነዋል አለ። አዳነው። ከዚያ በኋላ አምነው ተጠመቁ ከነ ቤተሰቡ። እንደውም ያ ባለ ወይኑ የወይኑ ባለቤት አንድ ነገር ልለምንህ እሺ በለኛል። ምንድን ነው የምትለምነኝ? ይሄንን የወይን ቦታዬን ሁሉ ልመንጥረው ወይኑን ልንቀለውና ቤተ ክርስቲያን ልስራበታለሁ። እሺ ብሎ ቤተ ክርስቲያኑ አሰርቶ ባርኮ ቅዱስ በርተሎሜዎስ ሄደ። ዕረፍቱ መስከረም 1 ነው። ሌላው ሐዋርያው ቶማስ ነው። እንደ ቅዱስ ጳውሎስ በብዙ ፈሊጥ የምናውቀው ነው ሐዋርያው ቶማስ በብዙ ፈሊጥ። አንዳንዴ በቀጥታ ወንጌልን ማስተማር አልችል ሲሉ በርካታ ፈሊጦችን ይጠቀማሉ እና ቅዱስ ቶማስ በቀጥታ እንደሚያስተምር ሁሉ አዋጅ አዋጅ እያለ እኔ ግንበኛ ነኝ፣ እኔ የእርሻ መሳሪያዎች ሁሉ መስራት የምችል አንጥረኛ ነኝ ብሎ ያውጃል። ይህን የሰማው ንጉሱ በቃ ብዙ ብር ሰጠና ሰፊ ሜዳ ሰጥቶ ቤተ መንግስት እንዲሰራለት ሰጠው። ቶማስ ድንጋይ መሰብሰብ፣ ጭቃ መሰብሰብ ምናምን ቤት መስራት አይደለም፣ ለነዳያን ሰጠ። የተሰራ ቤት ሲባል የለም። እና ሉኪዮስ የሚባለው ነው። ሁለት ጊዜ ነው ይሄን ነገር እንትን ያለው። ሉኪዮስ ክፉ አገልጋይ ሆይ እርሷን ተዘባበትህብንን የተዘባበትህባትን እኔ እስከምትሞት እገርፍሃለሁ፣ ለምንድን ነው ያታለልከኝ ይለዋል። ቅዱስ ቶማስም በግርፋት ሳይሆን እኔ እንዲሁ አምናሃለሁ፣ እኔ እንዲሁ አምናሃለሁ፣ አንተ እስከ ዛሬ አላመንኸኝም። እኔ የሰራኋቸው ምኩራቦች አዳራሾችንም በትክክል አስረዳሃለሁ። እነርሱም ንስሐ የገቡና ያመኑ ሰዎች ናቸው። እነዚህ አዳራሾችም ለሰማያዊ ንጉሥ እንዲኖሩ ያሳመርኋቸው ናቸው። ሞፈሮችም በፍጹም ልቦናቸው እግዚአብሔርን ከሚፈልጉት ሰዎች ልቦና ውስጥ ጥላቻን ሁሉ የሚያስወግድ ቅዱስ ወንጌል ነው። የእርሻ መሳሪያ ስራለሁ አይደል ያለው? ከጥበብ ወገን የምትሆን ተግባርም ክፉ ሕሊናን ሁሉ በሽታውን፣ ክፉ ፍላጎትንና ሐሳብን ሁሉ ንጽሕናን ከሚፈልጉ ሰዎች የሚያስወግድ ቅዱስ ምስጢር ነው። እግዚአብሔር ያስተማረ ስራና ጥበብ ይህ ነው አለ። በዚህ ምክንያት ቶማስ ቆዳውን ተገፎ በራሱ ቆዳ እንደ ጆንያ ሆኖ አሸዋ ተሞልቶ ተሸክሞ ከተማ ለከተማ እየዞረ ንጉሥ ንግሥት የሚያታልል እየተባለ የተገፈፈውን ሰውነት ጨው ነስንሰው በግ እየነዱበት በዚህ ሁሉ መከራ እንትን ያለ ነው። ነገር ግን የንጉሱ የሉኪዮስ ሚስት ይህንን አየችና ከሰገነት ላይ ወድቃ ሞተች። በዚያ በቆዳው ነካት፣ ተፈወሰች። በዛ ምክንያት ንጉሱም ንግስትም ከነቤተሰቦቹ አምነው ተጠምቀዋል። ዕረፍቱ ግንቦት 26 ነው። ሌላው ማቴዎስ ነው። ማቴዎስ ሀገረ ስብከቱን በግልጽ ማግኘት አልቻልኩም፣ መረዳት አልቻልኩም፣ ግን ወደ ሀገረ ካህናት ይለዋል። በመጀመሪያ ገድሉ የሚጀምረው ወደ ብሔረ ብፁዓን ሄዶ እንዳስተማረ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእነርሱ ከእነርሱ ጋር ሁልጊዜ እንደሚመገብ እዛ ሄዶ ብሔረ ብፁዓን ሄዶ ሲላቸው አብሯቸው እንደሚውል እንደሚያድር ስለ ክርስቶስ ሲነግራቸው ይህን ስም እኛም እናውቀዋለን አሉት። ማን ነገራችሁ ሲላቸው የዛሬን ታገስ ታያለህ አሉኝ። ሲነጋም ኢየሱስ ክርስቶስ በመላእክት ምስጋና ወደ እነርሱ መጣ ይላል። ዕለት ዕለት የሚገለጽላቸው እና ከዛም ያየውን ሁሉ ለቅዱስ ጴጥሮስና ለቅዱስ እንድርያስ ይነግራቸዋል። በሀገራችን ወርቅም ሆነ ብር አንፈልግም፣ ስጋ አንበላም ወይንም አንጠጣም፣ በኃጢአታችን ፍላጎትም ወደ ሚስቶቻችን ፊት አንመለከትም። ያው እንደ ሰዎቹ ይኖራሉ፣ ሩካቤ ያደርጋሉ። ነገር ግን ልጆቻቸው ልጃችንን በሚወለድበት ጊዜ በዘመኑ ሁሉ ለቤተ ክርስቲያን አገልጋይ ይሆን ዘንድ ለእግዚአብሔር እጅ መንሻ አድርገን እንሰጣለን። የምንጠጣው ከገነት ከሚመነጭ ውሃ ነው። በሰው እጅ ከተሰራ ልብስ አንለብስም፣ ከእጽዋት ቅጠል እንጂ እያሉ ሕይወታቸውን ሁሉ ነገሩት። ልጅ ቀድሞ ከአባቱ ቀድሞ አይሞትም ይሉታል። በሀገራችን አንድ ወንድ ሁለት ሴት አያገባም፣ ልጅም ከአባቱ በፊት አይሞትም። ትንሹ ልጅ ሽማግሌ ፊት አይናገርም። በሀገራችን አንበሶች አሉ፣ አንከፋባቸውም፣ እነርሱም አይከፉብንም። ነፋስ ሲነፍስም ሲነሳም የገነትን መዓዛ እናሸታለን። በሀገራችን በጋ ቅዝቃዜ ብርድ የለም፣ የሰላም ነፋስ ይሆናል እንጂ እያሉ ይህን ነገሩት። ከብሔረ ብፁዓን ከተመለሰ በኋላ ሀገረ ካህናት ብሎ ነው የሚገልጸው። የታውቋለሁ አለ፣ እሱን መርሃለሁ ብሎ ወስዶ እንደ አስተማረ ይናገራል። ያው ከአራቱ ወንጌላውያን አንዱ ነው። ዕረፍቱ ጥቅምት 12 ነው። ሌላኛው ሉቃስ ነው። እንግዲህ ሀገረ ስብከቱ ከቅዱስ ጴጥሮስ ጋራ ሮም ነው። የቅዱስ ጴጥሮስ ጸሐፊም ነበር። ቅዱስ ጴጥሮስ ያስተምራል፣ ቅዱስ ሉቃስ ደግሞ እየተከታተለ ይጽፋል። በጣም ጸሐፊ ነው። መጻሕፍትን በሮም የቤተ መንግስቴ ሰውም ታስትባት የነበርህባትን ክንድ ናት ብሎ ነው እንግዲህ ቀኝ እጁን የቆረጠው። ግን ቀኝ እጁን ቆረጠው። ከዛ በግራ እጁ አነሳና ቦታዋ ላይ ሲያደርጋት እንደ ቀድሞዋ ሆናለች። ቅዱስ ሉቃስ ከአርባዕቱ ወንጌላውያን አንዱ ነው። የሐዋርያ ስራንም የጻፈው እርሱ ነው። የቀድሞ ግብሩ ሐኪም እንደነበረ ይነገራል። እዚህ ላይ ግን ያው አላገኘሁትም፣ ያው ሌላው እንትኑን አንስቼ ነው እንጂ። ሌላው ፊልጶስ ነው። ፊልጶስ ቅድም እንዳልኳችሁ ሀገረ ስብከቱ አፍራቂያ ብሎ በገድሉ ላይ ይነግረናል። ወደ መጽሐፍ ቅዱስ ስንመጣ ደግሞ ሰማርያ ብሎ ይናገራል። እንግዲህ የአንድ እንትን ሁለት ስሞች ከሆኑ እነሱን ማጥናት ይጠይቃል። እንግዲህ ከወርቅና ከብር በተሰራ ጣዖት መልኩ በነበሩ ሰዎች መካከል ገብቶ ነው ያስተማረው። ካህናተ ጣዖቱ ቢያምፁባቸው ጴጥሮስ አብሮ ሄዶ ነበርና በእሳት ደመና ነው ያስከበቧቸውና በብዙ ታምር እነሱም ሕዝቡ እንዲያምኑ አድርጓል። በብዙ ካስተማረና ብዙ ሕዝብን ካሳመነም በኋላ በሰማዕትነት ካረፈም በኋላ ስጋውን አንሰጥም ብለው ሲያምፁ ስጋውን እግዚአብሔር ሰውሮባቸው ሲያድግ እያዩት ወደ ሰማይ ነው የወጣው። እንግዲህ ከዚህኛው ጋር ያለውን ሌላ ሰፊ ጥናት ይጠይቃል። በቴዎሎጂ ትምህርት ኢትዮጵያዊ ጃንደረባውን ያጠመቀው ሐዋርያው ፊልጶስ ከ12ቱ ሐዋርያት ሳይሆን ከ72ቱ አርድእት አንዱ ነው የሚል ነው እንትን የሚለው ማጽናት ይጠይቃል። እንትኑ መጽሐፍ ቅዱስ ላይ ተያያዥ ነው። እንግዲህ ያ ከመጀመሪያም ጀምሮ የነበረው ወይ ከ72ቱ አርድእት ነው። እሱን ሰፊ ጥናት ይጠይቃል። ተያያዥነት ያላቸው ናቸው። በአንድ እንትን ነው የሚያስቀምጠው። ሐዋርያት ሥራ ምዕራፍ 8 ከቁጥር 5 ጀምሮ ከቁጥር 9 ጀምሮ እስከ መጨረሻው ያለ ነው። ዕረፍቱ ህዳር 18 ነው። ይሄ ምናልባትም ጾመ ነቢያት ሲገባ ሶስቱ ቀኖች ጾመ ፊልጶስ ከሚባሉበት አንዱ አስከሬኑን እናቃጥላለን ሲሉ እግዚአብሔር ሰውሮባቸው ደቀ መዛሙርቱ አስከሬኑን እንዲሰጣቸው ሱባኤ የገቡበት ነው። ጾመ አብርሃም ሶርያዊ ይባላል። ጾመ አዳም ይባላል። ከብዙ አተታዎች ግን አንዱ ጾመ ፊልጶስ በዚህ ምክንያት ነው እና ህዳር 18 ላለ ዕረፍቱ ነው። ቅዱስ ዮሐንስ ወንጌላዊ እየገፋው ነው። ከአራቱ ወንጌላውያን አንዱ ነው። ሀገረ ስብከቱ እስያ በእስያ ዙሪያ ነው። እንግዲህ በዛ አካባቢ ያሉ ናቸው። መልእክቶቹን በተለይ ራእይ ምዕራፍ 2፣ 3 ለዚህ ለሰባቱ አብያተ ክርስቲያናት አለቃ እያለው የተላከው በእስያ ዙሪያ ባሉት ነው። ላሉት ለሰባቱ አብያተ ክርስቲያናት የጻፈው በዛ የሚያስረዳን ነው። ዮሐንስ ከአብሮኮሮስ ጋር ወደ ሀገረ ስብከቱ ሲሄድ ገና ከመንገድ መርከብ ተሰብሮ ብዙ ፈተና ደርሶበታል። ባህር ውስጥ 40 ቀን ያህል ቆይቷል። በብዙ መንገድ ያ ሁሉ እንደሚሆን ደግሞ ግን ያውቃል ቀድሞ። አብሮኮሮስና ዮሐንስ ተለያይተዋል። በዚህም ጠንቋዮቹ ናችሁ ጓደኛ በመርከብ የነበረውን ሀብት ንብረት ዘርፏል እያሉ አብሮኮሮስን ብዙ መከራ ነው ያደረሱበት። ዮሐንስ ሮምና የምትባል ሴት ደረሱና ከዚያ ከወጣ በኋላ ዮሐንስ እሳት አንዳጅ ሆነ። እዚያ መታጠቢያ ቤት ላይ ማለት ነው። ያው ብርድ አለ አይደለ? አብሮኮሮስ ደግሞ ጽዳት ሰራተኛ ሆነና እንደዚህ ሆኖ በብዙ መንገድ በጥፊ እየደበደበች ማለት ነው። አንተ ስራህን አትሰራም እንዴ ለምንድን ነው እያለች ብዙ አንገላታቸዋለች። በጣም ደስ የሚለው ግን ከብዙ ተጋድሎ በኋላ መጨረሻ እሷንም አሳምኗታል። ዲዮስቆሮዲዮስ የሚባለው ገዢው ልጅ መታጠቢያ ቤት እንደገባ ሰይጣን አፍኖ ገደለው። እዚያ በኋላ በዛ ምክንያት ዮሐንስ በጸሎቱ አስነስተው ያ ነው እንግዲህ ብዙ ሙት ያስነሳሉ፣ ዕውራንን ያበራሉ፣ ታምር ይሰራሉ። ያ ትልቅ በእኛ አሁን በዘመነኛው ቋንቋ ትልቅ turning point እየሆነላቸው ዲዮስቆሮስም የልጁን ሞት ነግረውት ነበርና በድንጋጭ እሱም ሞተ። አባቱንም ልጁንም አስነስቶ በጸሎቱ በዚህ ምክንያት ሮምናም አምናለች። እንግዲህ ወንጌልን የጻፈ ነው፣ መልእክታቱን የጻፈ ነው ዮሐንስ። እንግዲህ በዚህ መንገድ እንትን አለው። ያው ዮሐንስ አረፈ አይባልም። ያው ከዚህ ዓለም ሕልውና አንጻር ከሆነ በዓለ ዕረፍት ብሎ ቢጽፍበት ብዙም ይጸን አይደለም። ሌሎቹ ሞቶ ተቀበረ የሚባል ግን አይደለም። ያው የተሰወረበትን ግን በዓለ ዕረፍት ይለዋል። ያው በዚህ ዓለም ካለው ሕይወት ከዚህ ዓለም መለየትም ስለሆነ በዛ መንገድ ነው። ሌላው ያዕቆብ ወልደ እልፍዮስ ነው። ሀገረ ስብከቱ ኢየሩሳሌም ነው። ትምህርተ ሃይማኖትን በስፋት አስተምረዋል። በድንጋይ ተወግሮ የካቲት 10 ቀን አርፏል። ሌላው ቅዱስ ማትያስ ነው። ቅዱስ ማትያስ ቅድም እንድርያስን ላይ ሳነሳ እንዳነሳሁት ሀገረ በላዕተ ሰብእ ነው። አገሪቱ ራሱ በስሙ አልተጠራችም። በቃ ሀገረ በላዕተ ሰብእ ተብሎ ነው የተጠራው እና በዛ ነው እንትን ያለው። ከእስር ቤት በእንድርያስ አማካኝነት 123 ሰዎችን አስወጥተዋል። ከዛ በኋላ ጠባቂዎቹም ወደ 7 ያህል ሰዎች ነበሩ። ጠባቂዎችም ሞቱ። ሰዎቹ ከእስር ቤት ያው አወጣው ሊበሉ ሲሉ ሰው የለም። ተጨነቁ። ሽማግሌዎቹን ጠሩ። 1200 ያህል ሽማግሌዎችን ሰበሰቡና ዕጣ እናውጣ የደረሰው ይበላ ብለው ሲሉ አንድ ዕጣ የደረሰው ሽማግሌ እኔን አትብሉኝ፣ አንድ ጎልማሳ ልጅ ያለኝና እሱን ብሉ አለ ይባላል። እና ጎልማሳ ልጅ ደግሞ አባቴ ሆይ እባክህ እንዳንተ እድሜ ሳላይ እንዳንተ ሳላረጅ ሳልሸመግል ገና በዚህ እድሜ እንድሞት አትፍረድብኝ አለ። በብዙ መንገድ ያም ሳይሆን ቀርቷል። እነ እንድርያስ እያስተማሩ እነ ማትያስ እያስተማሩ ብዙ ሰዎችን አሳምነዋል። በማስተማር ወደ እግዚአብሔር ልጅነት ከመለሰና ምቹ ብዙ ምዕመናንን ካበዛ በኋላ ተጋድሎን ፈጽሞ መጋቢት 8 ቀን አርፏል።
ያዕቆብ ወልደ ዘብዴዎስ ነው። ድስያ ትባላለች ሀገረ ስብከቱ። ከቅዱስ ጴጥሮስ ጋር ወደ ሀገረ ስብከቱ ገብቶ እያስተማሩ ሳለ አንድ ዓይነ ስውር አገኛቸውና ዓይኑን እንዲያበሩለት ጠየቃቸው። ቅዱስ ያዕቆብ ቅዱስ ጴጥሮስ በየሀገረ ስብከታቸው ይሄዳል እንጂ እዛ የሚፈጸሙ ተአምራትን አባታችን ጴጥሮስ ሆይ እንዲህ አድርግ ሲሉት ለእነሱ ነው ቅድሚያ፣ ይሄ ያንተ ነው። ሙት አስነሱ ብሎ ሲጠይቋቸው አብረውም ቢሆኑን እባክህን ሲሉ አይ ቆይ ይሄ አንተ ነው ይላቸዋል። እና ቅዱስ ያዕቆብም እንደዚህ ነው፣ ይሄ አንተ ዕፃ ነው፣ ይሄን ዓይነ ስውር የመፈወስ እንትን ያለ ያንተ ነው ብሎ ለእሱ ይሰጠዋል ማለት ነው። ይሄ ብዙ የሚያስተምረን ነገር ይኖራል። ቅዱስ ያዕቆብም ዓይንህ ቢበራልህ በተሰቀለው በኢየሱስ ክርስቶስ ታምናለህን ብሎ እሱም አምናለሁ አለ። ያን አሳመነ። ያ ማመኑ ብዙ ለስብከቱ ሕዝብ እንዲያምን ብዙ ምክንያት ሆኖታል። ጠንቋዮች ናቸው ብለው ደግሞ ሕሙማንን ይፈውሳሉ፣ ዕውራንን ያበራሉ፣ ሙታንን ያስነሳሉ። ሌሎቹ መኳንንት ደግሞ ጥቅም ይቀረብን ይመስላቸው ደግሞ ጠንቋዮች ናቸው እያሉ ብዙ መከራ ያደርሱባቸዋል። እና በገመድ አስረው ጎትተዋቸዋል። ሁለት እግሮቹ የሰለሉ አንድ የመኮንን ልጅ ነበር፣ እርሱንም አዳኑት። በዚህም መኮንኑ ከነሚስቱ አመነ። በቤቱም የነበሩ ጣዖታት ተሰበሩ። በዚህ እጅግ ተደንቆ ብዙ ሕዝብ በዚህ ምክንያት አምነዋል። ሚያዝያ 17 ቀን በሰማዕትነት አረፈ። አሁን ሌላው ማርቆስ ወንጌላዊ ነው። ማርቆስ ወንጌላዊ ሀገረ ስብከቱ ያው ግብፅ ነው። ከቅዱስ ጴጥሮስ የደረሰውን ነው። ቅዱስ ጴጥሮስ የቅዱስ ጴጥሮስ ደቀ መዝሙር ነው። ከፍሎ ነው የሰጠው። አምልኮ ጣዖት የነገሰበት ሕፃናትን እየገደሉ በደማቸው መድኃኒት ያደርጉ የነበሩ ሰዎች የሚኖሩባት ሀገር ነበረች። በመጀመሪያ በርቃ በምትባል ቦታ አስተማረ። ብዙ ታምራትን አደረገ። ብዙ ሕዝብ አሳመነ። ወደ እስክንድሪያ ሄደ። እስክንድሪያ ሲገባ ደግሞ የጫማው ማሰሪያ ተበጠሰበት። አንድ ጫማ ሰፊ ያየና ወደ እርሱ ሄዶ በጫማው ሲያሰፋ መስፊያው ወጋው እጁንና መድፊያው ከመሬት ጥሎ እግዚአብሔር አንድ ነው ብሎ ሲናገር ሰማ። አሃ ስመ እግዚአብሔር የሚጠራ ሰው ካለስ መልካም ነው ብሎ ይሄ የምጠራው እግዚአብሔር እንዴት ነው ሲለው፣ አይ እኔ ባፌ እናገረዋለሁ እንጂ ማን እንደሆነ አላቅም አለው። ይህንን ምክንያት አድርጎ አስተማረው፣ አሳመነው፣ እጁንም ፈወሰለት። በኢየሱስ ክርስቶስ አመነ። ከዛ በብዙ መንገድ በጣም በብዙ መከራን ያሰቃዩት፣ በበሬ ጠምደው መሬት ለመሬት እየጎተቱ ብዙ መከራ እንዳሰቃዩት ይነግረናል ገድሉ። ሚያዝያ 30 ዕረፍቱ ነው። ሐዋርያው ታዲዮስ ነው። ታዲዮስ እንግዲህ በአንድ ቀን ስንዴ ዘርቶ ያበቀለ፣ ከቅዱስ ጴጥሮስ ጋር ወደ ሀገረ ስብከቱ ሲሄድ ለፈተና እንዲሆናቸው ብለው አንዲት ዘማዊት መንገድ ላይ አቆዩ። እሷን በነፋስ አውታር የሰቀለ፣ አንድ ባለጸጋ እያስተማረ ወንጌል እያስተማረ ሳለ ባለጸጋ መጣና እንዲህ አድርግ መጽውት እንዲህ ሲለው እየተከራከረው አስቸገረውና ባለጸጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይሻላል የሚለውን የክርስቶስን ትምህርት እሱም ደገመው። እስኪ ያሳየኝ አለው። ከዚያ በኋላ ያንን አድርጓል። እንዲያውም መድፌ አምጡልኝ ሲል መድፌ ሰሪ ወዳጁ ትንሽ እንዲያገዝኩት መስሎት የመርፌውን ቀዳዳ ሰፊ አድርጎ ሰጠው። ወዳጄ ስላደረክልኝ ውለታ አመሰግናለሁ። የፈለገው ብታሰፋው የመርፌ ቀዳዳ በእኛ ሂሳብ መቼም ግመል ሊያሳልፍ አይችልም። ስለዚህ እንደ መጀመሪያው አስፍቶልህ ነው እንጂ እንዳይለው ማለት ነው። አስፍቶልህ ነው እንጂ አንተስ ማሳለፍ አችልም ነበር እንዳይለው እንደ ጥንቱ አድርገህ ስጠኝ አለው። መርፌ ቀዳዳ ግመል ከነጭነቱ አሳልፏል። በወንጌል የተነገረውን በተግባር ያሳየ ነው። ዕረፍቱ ሐምሌ 3 ነው። እንደ ማጠቃለያ እንግዲህ በሁሉም ሐዋርያት ላይ የምናየው ገድላቸው ላይ አንዳንዶቹ ሊበዛ ይችላል፣ አንዳንዶቹ ያንስ ይችላል። ከጸሐፊም ነው ታሪክ ጸሐፊ ካለማግኘትም ሊሆን ይችላል። ያው አንዳንዱ ደግሞ መልካም ነገር ሊጻፍ እንዳይጻፍ ካለመፈለግም የቀረ ነገር ይኖራል። ነገር ግን ከሁሉም ሐዋርያት ሕይወት ላይ የምናየው ማስተማር ነው። ሲያስተምሩም ክርስቶስ ደቀ መዛሙርት ናቸውና ያው ገቢረ ተአምራትም ያደርጋሉ፣ ትምህርትም ያስተምራሉ። በብዙ መንገድ ያው ገቢረ ተአምራት አድርገውም የሚመልሷቸው ናቸው። በትምህርት ያመኑትን ይቀበላሉ። ደግሞ እንደ አስገዳጅ ሁኔታው ታምር አድርገው በተአምራት ያሳምናሉ። ያው ቅድም በደመና እሳት አጥረው አስጨንቋቸው እንደነበረ በጣም ሲያምፁባቸው ካህናተ ጣዖቱ የተበለጥን የመሰላቸው ማለት ነው። እንደዚህ አይነት ነገር ያደርጋሉ፣ ያጠምቃሉ፣ ካህናትን ይሾማሉ፣ ወንጌል ቤተክርስቲያን ያሰራሉ፣ ወንጌል ወዳልደረሰበት ይሄዳሉ። ተጋድሏቸው እጅግ በጣም በሰው ሰውኛው በጣም ከባድ ነው። ግን በተጋድሏቸው እጅግ ይደሰታሉ። በክርስቶስም በስምህ መከራ እንድቀበል ስለፈቀድክልኝ አመሰግናለሁ ነው የሚሉት።
እንደ ሰው ሰውኛው መጀመሪያ አካባቢ ላይ የተወሰነ ነገር እንደው ያው ፍርሃት የሚታይባቸው እንትኖች ይኖራሉ አልፎ አልፎ። በተለይ ከገቡ በኋላ ግን ያው ቅዱስ ጴጥሮስን እናያለን። እንደ ጌታ ልሰቀል አይገባኝም፣ ቁልቁል ስቀሉኝ ያለ ሐዋርያ ነው። ይህ ነው እንግዲህ መጽሐፉ ትምህርተ ሃይማኖትን ከማስተማር አንጻር ሰፊ ሰፊ ነገር ያለበት ነው። በአንድ አንቀጽ በአጭር ነገር እግዚአብሔር ከቅድመ ዓለም ከነበረ ሕልውና ጀምረው እስከ ዕርገቱ ድረስ ይደርሳሉ። አሁን የቅዱስ ዮሐንስ ወልደ እልፍዮስ አንድ ዝም የአንዲት አንቀጽ ለማሳያ የወሰድኩት ያለ መፍራትም ሃይማኖትን ገለጠ ይልና ኢየሱስ ክርስቶስ ለዓለም ሁሉ አምላክ ነው፣ በእውነትም የእግዚአብሔር ልጅ ነው። እርሱ ዓለም ከመፈጠሩ በፊት ከአብ ጋር ነበረ። እርሱ በአብ አለ፣ አብም በእርሱ አለ። እርሱ የአብ ቃሉ ነው። እርሱም ሰውን በአርአያችንና በምሳሌያችን እንፍጠር አለ። እርሱ በሰማይ አለ፣ እርሱ ከአባቱ ጋርም አለ። እርሱ በኪሩቤል ሰረገላ ይቀመጣል፣ ሱራፌልም ያመሰግኑታል። እርሱ በድንግል ማርያም ማኅፀን የተወሰነ በልዕልና በገናናነቱ ስልጣን ነው። በልዕልናና በገናናነቱ ስልጣን ነው። እርሱ ጌታችን ድንግል ማርያም የወለደችው የእግዚአብሔር ኢየሱስ ክርስቶስ ነው፣ ሰውም የሆነ አምላክ ነው ብሎ በቅድመ ዓለም የነበረውን አንድነት ሶስትነትን ከአብ ጋር ያለውን በኩነታት ሶስት ናቸው ብለን የአብን ልብነት የወልድን ቃልነት በዚህ ሁሉ ይነግሩናልና ይሄ ነው። ምናልባትም በዚሁ ከትምህርት ሃይማኖት ሳልወጣ ያው አንድነት ሶስትነት፣ ሚስጥረ ሥላሴ፣ ሚስጥረ ሥጋዌ እንትን ማለት ነው። ገድሉ እያንዳንዱ ሲጀምር ሚስጥረ ሥላሴን መስክሮ ሲጨርስም ደግሞ ለአብ ለወልድ ለመንፈስ ቅዱስ ምስጋና ብሎ በትምህርተ ሃይማኖትን በመግለጽ አግባብ መሰረታዊ የሆኑ ነገሮችን የሚያስረዳን ነው። ነገረ ድነትን እንደው በነገረ ድነት እይታ ብናየው ከማስረዳት አንጻር እንግዲህ ያው ድነት የሰው ልጅ ያጣውን ልጅ ያጣውን ልጅነት ያጣውን ርስት ያጣውን ክብር ማግኘት አይደለም። በቃ ስራቸው ይሄ ነው። ማስተማር ነው፣ ማጥመቅ ነው፣ ልጅነት ማሰጠት ነው። ስለዚህ ለክብር ማብቃት ነው እና ክብር ማግኘት ማለት ነው። የሁሉም ሐዋርያት ተግባር ለሰው ልጅ ይህን ሁሉ ጸጋ ማሰጠት ማደል ነው እና በሐዋርያት ስራ ላይ የተናገሩት እኛ ለስጋዊ ነገር ልንተጋ አይገባንም፣ እግዚአብሔርን ቃል ትተን ብለው እነ እስጢፋኖስን እንደሾሙ ይሄ ስራቸው ሌላ ተግባር አልነበራቸውም። ምናልባትም ይሄን ስራ እንዲያግዛቸው የሚያመች አጋጣሚ ከሆነ ሲያርሱም እናያለን። ያው እነ ታዲዮስና ጴጥሮስ ወደ ታዲዮስ ሀገረ ስብከት ሲሄዱ ነው መንገድ ላይ ራባቸው፣ የሚያርስ ገበሬ ያገኙ፣ እባክህ የሚበላ ስጠን አሉት። አይ እዚህ አልያዝኩም ከቤት ላምጣላችሁ፣ ግን በሬዎችን ጠብቁ ብሎ ትቶ ነው የሄደው እና እኛ እንዴት ተቀምጠን እንቆያለን ብለው ታዲዮስ በሬዎችን ያዘ፣ ጴጥሮስ ዘር መዝራት ጀመረ። ሰውየው ምግብ ይዞ ሲመጣ የዕለት እሸት ደርሷል። በቃ ዓመቱን ጨርሶ የደረሰ እንትን ነውና ለትምህርታቸው ለዛ ያ ለሚያግዛቸው ሲሆን አርሰዋል። ለተላኩበት ተልእኮ የሚያግዛቸው የሚረዳቸው ሲሆን ቅድም ዮሐንስና አብሮኮሮስን እንትን እንዳል የሽንት ቤት የጽዳት ሰራተኛ ሆነውም እዛ ሻወር ቤት ጽዳት ሰራተኛ ሆነውም እሳት አንዳጅ ሆነውም አገልግለዋል። ይሄ ሁሉ ግን በኋላ ለሚያገለግሉት ለትልቁ አገልግሎታቸው መግቢያ ነው እና እነ ቅዱስ በርተሎሜዎስ አትክልተኛ ነን ባሪያ ነን ብለው የሄዱ ስጋዊ ስራ ሲሰሩ ቢታዩ እንኳን ለአገልግሎታቸው ለሐዋርያ አገልግሎታቸው ለወንጌል ስብከት ያንን እንዲያግዛቸው መግቢያ የፈለጉበት ሁኔታ ነው እና ይህንን እናገኛለን ከገድሉ ማለት ነው። ለድነት መሰረታዊ የሆኑ ተግባራትን ማመን፣ ምስጢራትን መጠበቅ፣ መቀበል፣ በጎ ስራ መስራት፣ መንፈሳዊ ተጋድሎ እነዚህ ማድረግ አይደለም። በተግባር እነዚህን ያስተምራሉ፣ ያጠምቃሉ። ተጋድሎን በተግባር የኖሩ ያሳዩን አባቶቻችን ናቸውና ገድሉ ይሄንን ያሳየናል። ምዕመናን የሚጸኑበትን ካህናትን መሾም፣ አብያተ ክርስቲያናትን ማሳነጽ፣ ሕይወታቸውን የሰጡበትን ተግባር ይሄ የምናየው ነው ማለት ነው። እነዚህን ሁሉ ያሳውቀናል። ታሪክን ከማሳወቅ አንጻር እንግዲህ መጀመሪያ በራሳቸው ዋና ዋና እያልን ያነሳናቸውን የ12ቱን ሐዋርያት ከሰባ አርድእትም የነ ቅዱስ ጳውሎስን፣ የነ ቅዱስ ማርቆስን፣ የነ ቅዱስ ሉቃስን በእነሱ ስር ያሉትን ደግሞ የነ አብሮኮሮስን እያነሳናቸው መጣ። የነ ጢሞቴዎስን፣ የነ ቀለሚንጦስን፣ ሌሎቹንም የነገስታቱን ሁሉ ታሪክ ከዛ ከአገልግሎታቸው ጋር ትስስር ያለውን የሀገሩን ሁሉ ታሪክ የምናገኝበት የምናማርበት መጽሐፍ ነው። በእነርሱ ምክንያት አምነው የተጠመቁ የቅዱሳንን ታሪክ የምናምንበት ነው፣ የምናገኝበት ነው። የአላውያን ነገስታት የአላውያን መኳንንትን ታሪክም የምናገኝበት ነው። እነሱን ያሰቃዩቸውን እንግዲህ መቼስ የአህመድ ግራኝን ታሪክ እንተርካለን አይደለ? የኢትዮጵያ ታሪክ ስናጠና የእነ ሱስንዮስን ታሪክ እንትናለን። የሚሽነሪዎቹን የሱስንዮሳውያን ወይም እነሱን ታሪክ እናጠናለን። የነ ዮዲትን ታሪክ እናጠናለን። እዚያ አግባብ እነሱን ለመከራ የዳረጓቸውን ምናልባትም አንዳንዶቹ ደግሞ በመከራቸው በተጋድሏቸውና በሚያደርጉት ታምራት ያመኑትን የአላውያን ነገስታትን የአላውያን መኳንንትን ሁሉ ታሪክ የምንማርበት ነው። በአጠቃላይ ምናልባት እንግሊዝኛውን ወይም pronunciation ኑን ካላጠፋሁት እንግሊዝኛ ማንበብ ስለማልችል በአማርኛ ጽፌዋለሁ። The History of the World ማለት እንችላለን። ይህ መጽሐፍ በቃ የዓለም ታሪክ ማለት ነው። ምናልባት ዘመን ልንገድብለት እንችል ይሆናል እነሱ በኖሩበት ዘመን፣ ግን የዓለም ታሪክ ብለን የምናገኝበትን ነው። ባህልንና የአኗኗር ዘይቤን ከመግለጽ አንጻር ወይም ከመማር አንጻር እንግዲህ የአኗኗር ዘይቤ ስንል ከአመጋገብ፣ ከአለባበስ፣ ከስርዓት አምልኮ አንጻር የሚታይ ነውና በላይተሰብ የሆኑ ሀገሮቹ ሰዎቹ የሚኖሩበትንም እንዲህ ነበረ እያለ ይነግረናል። እንጨት ጠርበው ድንጋይ ያለዚሁ ያመልኩ የነበሩትንም የስርዓት አምልኳቸውን ያለባበሳቸውን ሁሉ ሳይቀር የነ ሮምናን የጌጥ አይነት ሁሉ ለሻወር ቤታቸው አንድ ጽዳት እንደሚያስፈልጋቸው፣ ታጥበው ሲወጡ ደግሞ እሳት አንዳጅ ደግሞ እንደሚያስፈልጋቸው፣ የቅንጦታቸውንም በዛው ልክ ደግሞ በመከራ የሚኖሩ ሰዎችንም የአኗኗር ዘይቤያቸውን የምንማርበት መጽሐፍ ነው። ጠንካራውንም ደካማውንም መልካሙንም ክፉንም ማለት ነው። በልዩ ልዩ የዓለም ክፍል ሄዶ የተለዩ የአኗኗር ዘይቤ እንዳለ መጽሐፉ ያስረዳናል። ያው ነው። ስነ ምግባርን ከማስተማር አንጻር ቅድም ያነሳሁት የቅዱስ ጴጥሮስን እንኳ ብናነሳ እንደገባ አንቀጸ ብፁዓንን ያስተማራቸውና እነዚህ ያው እነሱ በተግባር ከኖሩት በተለየ ያስተማሩት ትምህርት በራሱ ቅዱስ ጳውሎስም ያ የተጨነቁትን ሰዎቹን ሄዶ ለጣዖት የተሰዋውን አትብሉ፣ እንዲህ አታድርጉ፣ ለጣዖት አትስገዱ፣ የታነቀውን እንደዚህ አታድርጉ ብሎ እናንተ ሊያደርጉባችሁ የማትፈቅዱትን ነገር ለሌሎቹም አታድርጉ ብሎ የክርስቶስን ትምህርት እሱም ሲያስተምራቸው እናያለን። እና እንግዲህ እንደ አጠቃላይ መጽሐፍ ቅዱስን ለመረዳት በተግባር የሐዋርያት ሕይወትን ነው፣ የሐዋርያት መጽሐፍን ነው። ሐዋርያት ሥራ የምናገኘውን፣ ቅዱስ ጳውሎስ መልእክታት ላይ የምናገኘውን፣ ቅዱስ ዮሐንስ መልእክት ላይ የምናገኘውን፣ ራእይ ላይ የምናገኘውን፣ ቅዱስ ያዕቆብ መልእክት ላይ የምናገኘውን እነዚህን ሁሉ የምናገኝበት የምንማርበት ስለሆነ ቀለል ባለ መንገድ ቀርቦ እንግዲህ መጽሐፍ ቅዱስን እንድንረዳ ደግሞም በወንጌል የተማረውን የተነገረውን ያንን በወንጌል የተጻፈውን በተግባር እነሱ ሲኖሩት ሕይወቱን የምናየው እንደ በጎች በተኩላዎች መካከል እልካችኋለሁ ነው ያላቸው ጌታ። እነሱም ሄዱት እዛ ነው በቃ በላይተሰው መካከል እንዲህ የሚያደርጉት መከራ የሚበሉት መካከል በዛ ነውን የተነገረውን የባለጸጋውን ነገር የታዲዮስንም ደግሞ በተግባር ያየንበት ስለሆነ ይህንን እናያበታለን። እንግዲህ በዓለ ዕረፍታቸው ሐዋርያ፣ ሀገረ ስብከት፣ ዕረፍት፣ ነገድ፣ ነገዱ እዚህ ጋር ስላለ አይደለም ዝም ብዬ እንደው ለእውቀት ከሆነ ብዬ ነው ያመጣሁት። በርቶሎሜዎስ ሀገረ ስብከቱ በትክክል ስላልተገለጠልኝ ነው ክፍት ያደረግኩት። መስከረም 1 ነው ዕረፍቱ። ነገዱ ከነገደ ንፍታሌም ነው። ማቴዎስ ብሔረ ብፁዓን በእንትን ከዚያ ሲመለስ ያው ሀገረ ካህናት ትሄዳለን ያለው የሀገረ ካህናት ማን እንደሆነ በስም ስላልተጠቀሰና ማግኘት ስላልቻልኩ ነው። ዕረፍቱ ጥቅምት 12 ነው። ነገዱ ከነገደ ይሳኮር ነው። ሉቃስ ሀገረ ስብከቱ ሮም ነው። ቅድም ገልጬዋለሁ። ሮም ነው። በዓለ ዕረፍቱ ጥቅምት 12 ነው። ያው ነገድ 12ቱን ሐዋርያት ብቻ ስለሆነ በነገድ የሚያስቀምጣቸው ነገዱን በዚህ ምክንያት አልፌዋለሁ። ፊልጶስ አፍራቂ ወይም ሰማርያ ህዳር 18 ነው ዕረፍቱ። ከነገደ ዛብሎን ነው ነገዱ። ሌላው አምስተኛ እንድርያስ ሀገረ ስብከቱ ወደ ማቲያስም ወደዚህም እያለ በትክክል በስም ስላልጠቀሰልኝ እሱን ማግኘት ስላልቻልኩ ነው። ምናልባት ሙሉም ስናነበው ቅድም እንዳልኳችሁ ልንለው እንችላለን። አንዳንዴ ይታለፋል፣ እናነበዋለን ግን ይታለፋል እና በዛ ምክንያት ነው። ታኅሳስ 4 ነው ዕረፍቱ። ነገዱ ከነገደ ሮቤል ነው። በአባቱ ወገን ነው። አባቱ ይወደው ስለነበረ በዛ ጠርቶታል። ዮሐንስ ወንጌላዊ ማለት ነው። እስያ ሀገረ ስብከቱ በዓለ ዕረፍት ያው ዕረፍት ቅድም አይዝነው under quotation አስቀምጣችሁ ጥር።
ጥር 4 ነው። ከነገደ ይሁዳ ነው። ያዕቆብ ወልደ እልፍዮስ ኢየሩሳሌም የካቲት 10 በዓለ ዕረፍቱ፣ ነገዱ ከነገደ ጋድ። ሌላው ያዕቆብ ወልደ ዘብዴዎስ ድስያ ትባላለች። ሀገረ ስብከቱ ሚያዝያ 17 ነው። ማርቆስ ግብፅ ነው። ከ72ቱ ስለሆነ አልጠቀስኩትም። ቶማስ ህንድ ነው። ሀገረ ስብከቱ ዕረፍቱ ግንቦት 26፣ ነገዱ ከነገደ አሴር። ታዴዎስ እንደዚሁ ሀገረ ስብከቱን ያልጠቀስኩት በዛ ምክንያት ነው። ሐምሌ 2 ከነገደ ዮሴፍ ጴጥሮስ ሮም ነው ሀገረ ስብከቱ። የቅዱስ ጴጥሮስና የቅዱስ ጳውሎስን ቅድም ባልኳችሁ አግባብ ትረዱኛላችሁ። ሀገረ ስብከት ዕረፍቱ ሐምሌ 5 ነው። ከቤተ ስምዖን ነው። ያው ጴጥሮስ የመጀመሪያ ስሙ ስምዖን አይደለም፣ እናቱ ወገን ነው። እናቱ ትወደው ስለነበረ በነገዷ ስምዖን ብላ ጠራቸው ይላል የስምዖን ራሱ። ጳውሎስ በዓለ ዕረፍቱ ሐምሌ 5 ነው። ናትናኤል በዓለ ዕረፍቱ ሐምሌ 10 ነው። ነገዱ ከነገደ ብንያም። ያዕቆብ ሁለይዜነ ነገ ኢየሩሳሌም ነው ሀገረ ስብከቱ። ነገዱ እንትን ከሐምሌ 18 ዕረፍቱ ይሄ ነው። እንግዲህ የሐዋርያት በረከት ይድረሰን ወይም ከሐዋርያት በረከቱን ያድለን።